ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናል የቤተሰቦች በያላችሁበት ይበረክትላችሁ ይበዛላችሁ ዘንድ እመኛለሁ። እኔ ጸጋ አብርሃ ነኝ። ውድ ቤተሰቦች፣ ዛሬ በሌላ አዲስ እውነተኛ ታሪክ ነው። ይሄ ታሪክ በነገራችን ላይ እንግዲህ የዚህ አስደማሚ ታሪክ ባለቤት የሆነችው መዲና ግርማ ከ29 ዓመት ገደማ በፊት Castaway Pearls የሚል አርዕስት አስይዛ በፈረንጅ ቋንቋ ጽፋ በሀገር አሜሪካ አሳትማ ታሪኳን ለንባብ አብቅታለች። በአብይ ደምሴ አማካኝነትም ወደ አማርኛ ተተርጉሞ በእኛ አቆጣጠር ወደ 1990 ዓ.ም ገደማ ላይ ሀገር ቤትም መነበብ ችሏል። ይህን በድርጊትና ኩነት የተሞላ ነገር ግን እጅግ ተቆጥቦና ተመጥኖ የተሰናዳ ታሪክ ለመማማሪያ፣ ለመተዛዘቢያና መልካም ጊዜ ሰጠን ዘንድ መርጠነዋል። ሀናሸቱ አብራን ከታሪኩ ጋር ታቋየናለች። መልካም ጊዜ እመኛለሁ ውድ ቤተሰቦች። ውድ ቤተሰቦች፣ አደራ ማለት የምፈልገው ቪዲዮን ስትከፍቱ like ማድረግ አደራ፣ ያጀግናል፣ ያበረታታል። እንዲሁም ደግሞ ቪዲዮም ብዙ ሰዎች ጋር እንዲደርስ ይረዳል። ሀሳብ አስተያየት መስጠትም እጅግ የሚበረታታ ነው። Super chat፣ super thanks እንዲሁም super sticker እየተጠቀማችሁም የተለያዩ ማበረታቻ ስጦታዎችን የምለግሱም እንዳላችሁ አያለው፣ አውቃለሁ። ለእናንተም ቀድሜ ምስጋና ማቅረብ እፈልጋለሁ ውድ ቤተሰቦች። ከዛም ባሻገር ደግሞ ይህ ቻናል ይሄ member በመሆንም እንደዚሁ ተሳትፎ የምታደርጓላችሁ ሁላችሁንም ክብረት ይስጥልን ውድ ቤተሰቦች። መልካም ጊዜ።
ዜግነቴ ኢትዮጵያዊ ሲሆን ስሜም መዲና ገብረ ማርያም ይባላል። የተወለድኩት ትግራይ ውስጥ በምትገኝ በሜጋሪያ ስበር መንደር ነው። ሜጋሪያ ስበር የተቆረቆረችው በኤርትራና በኢትዮጵያ አዋሳኝ ሲሆን ከቀይ ባህር ያላት ርቀትም እምብዛም ነው። በአካባቢ ባህልና ልማድ መሰረት አንዲት ነፍሰ ጡር ሴት በተገላገለች በሶስተኛው ቀን የወላዷ ልብሶችና ጨርቃ ጨርቆች በሙሉ ወደ ወንዝ ተወስደው ሲታጠቡ እንግዳው አራስም ለመጀመሪያ ጊዜ የፀሐይ ብርሃን እንዲያይ ይደረጋል። ይህም የራሱ የሆነ በዓልና ስርዓት አለው። ሕፃኑ በተወለደ በሰባተኛው ቀን ወንድም ቢሆን ሴት በምላጭ ካልተገኘም በባልጩት ወይም በሱፋጭ ይገረዛል። ይህም የሚፈጸመው በባለሙያ ሐኪም ሳይሆን በመንደር ወጌሻ አማካኝነት ነው። ሕፃኑ ወንድ ከሆነ በተገረዘ በ30ኛው ቀን ወደ ቤተ ክርስቲያን ተወስዶ ስርዓተ ጥምቀት ይፈጸምለታል። ሴት ከሆነች ግን ክርስትና የምትነሳው በተወለደች በ80 ቀን ይሆናል። የገጠሩን የሀገራችንን ክፍል እንደ መርግ የተጫነውና አሁንም ድረስ የሚሰራበት ያልተናደው ጎጂና አስከፊ ባህል በሴቷ ላይ ባለው ጫና መሰረት ገና 3 ዓመት እንደሞላት በቤተሰቧ ስምምነት ለባል ትታጫለች። ለመታጨቷ ምልክት እንዲሆናትም በአንገቷ ላይ የብር ሐብል ይንጠለጠልላታል። ህጋዊ የጋብቻ ስነ ስርዓት የሚፈጸመው ግን እድሜዋ 7 ዓመት ሲሞላት ሲሆን ከዛ በኋላ ለተጨማሪ 3 ዓመታት እየተጠበቀች እንድትኖር ይደረጋል። ሆኖም በይፋ የትዳር ህይወቷን የምትጀምረው በ10 ዓመት እድሜዋ ሲሆን በአመቱም የልጅ እናት ትሆናለች። ገና በ11 ዓመቷ ሰውነቷ ሳይጠነክርና አእምሮዋም ሳይበስል ምንም አይነት ዘመናዊ የሕክምና አገልግሎት በሌለበት ስፍራ አንድም በወሊድ ትሞታለች፣ አለዚያም ያለ እድሜዋ በተፈጠረ እርግዝናና ምጥ ሳቢያ የእድሜ ልክ በሽተኛ የመሆኑ አጋጣሚ የሰፋ ይሆናል። በሌላም በኩል እንደ ብዙዎቹ ኢትዮጵያውያን እምነትና ባህል ለማንኛውም ህመም ፈውስ የሚገኘው እግዚአብሔርን በመማጸን ነው። ያም ቢሆን አልፎ አልፎ መድኃኒትነት እንዳላቸው በሚነገርላቸው እጾችና ስራስሮች መጠቀማቸው አይቀርም። ለምሳሌ እኔ በተወለድኩበት አካባቢ ለራስ ምታት ህመም ማስታገሻ ሲባል ከግንባር ላይ ስር በጥቶ ደም እንዲፈስ ማድረግ እስካሁን ድረስ በመፍትሄነቱ ይታመንበታል። ውጋትና ቁርጠት ለመሳሰለውም ደዌ በጣጣቴ መተኮስና በዋግምት መነጠቅ በእጅጉ የተለመደ ሲሆን የአጥንት ስብራት በሚያጋጥማቸውም ጊዜ የባህል ወጌሻው ጠግኖ ያስረዋል። ከዚህ ሁሉ ሙከራ በኋላ በሽተኛው ከህመሙ ያላገገመ ከሆነ የመጨረሻው ተስፋና መጽናኛቸው ጠበል ወደሚገኝበት አንዱ ገዳም በመሄድ መጠመቅና መጠጣት ይሆናል። ይህን መሰሉ ልምድ አሁንም ድረስ እንደቀጠለ ነው። አሁንም የኔ የትውልድ መንደር በምሳሌነት ብወስድ ሐኪም ወይም ቀይ መስቀል ጭራሹን ጎብኝቷት አያውቅም። እንዲህ አይነቱን እርዳታ ለማግኘት ከተፈለገ የቀናት መንገድ በከብት ጀርባ አለዚያም በእግር መጓዝ ግድ ነው። በዚህ ሳቢያም ህመምተኛው ምንም አይነት የሕክምና እርዳታ ሳያገኝ እቤቱ እያለ አለዚያም በጉዞ ላይ ህይወቱ የሚያልፍበት አጋጣሚ ጥቂት አይደለም። እንግዲህ የሶስተኛው ዓለም ህይወት ከሞላ ጎደል ይሄን ሲመስል፣ በአንጻሩ የሰለጠነውና ነፃው ዓለም በከፍተኛ የእድገት ደረጃ ላይ በመድረሱ ለእነዚህ ጎስቋላ ህዝቦች ተገቢውን እርዳታ ሊያደርግ ይገባል። ቢያንስ ቢያንስ በአርአያ እግዚአብሔር የተፈጠሩ አምሳያ ወገኖቹ መሆናቸውን ማስታወስ አለበት። እኔም የእግዚአብሔር ፍቃድ እስከሆነ ወደ ትውልድ አገሬና መንደሬ በመመለስ በተለይ አሳዳጊ ላጡት እጓለ ማውታን በማቋቋም ተገቢውን እንክብካቤ የማድረግ እቅድ አለኝ። በእግዚአብሔር ፍቃድ አሁን ካለሁበት ደረጃ ለመድረስ ብችልም በአንድ ወቅት እኔም እንደነሱ ምስኪን ነበርኩኝና ችግራቸው ሁሉ ይሰማኛል። ከዚህ የሚቀጥለው ታሪኬን ለማዳመጥ ፈቃደኛ ለሆናችሁ ሁሉ ታላቅ ምስጋናን አቀርባለሁ። ታሪኬን ከግርዘቴ የጀመርኩት ከመሰረቱ ልነሳ ብዬ እንጂ ሌላ ምንም የተለየ ጉዳይ ኖሮኝ አይደለም። እንደ ጥንቱ የሀገራችን ባህል ሁሉ እኔም በአንዲት በእድሜ የገፉ የመንደራችን ሴት ገና የ7 ቀን አራስ እያለሁ ነው የተገረዝኩት። ወላጆቼም አጥባቂ ክርስቲያን እንደመሆናቸው መጠን ክርስትና የተነሳሁትም እንደማናቸውም ሁሉ በተወለድኩ በ80 ቀኔ ነው። 6 ዓመት እስኪሞላኝ ድረስ እናቴ እየተንከባከበች እንዳሳደገችኝ ይታወሰኛል። ሆኖም ግን ይቺ የምትወደኝ እናቴ በዚሁ እድሜ ላይ እንዳለው ሳይታሰብ በድንገት በመሞቷ ከዚያ ወዲህ ያለው የኔም ሕይወት ጨለማ ተጋረደበት። እንደ እውነቱ ከሆነ እኔም ከሷ ጋር አብሬ ሞቻለሁ ማለቱ ይቀለኛል። በአካል ሕያው ብሆንም መንፈሴ ግን እጅግ የተጎሳቆለና የተራቆተም ነበር። ያንን ያህል የስቃይ ዘመንና ሕይወት በትዕግስት ለማሳለፍ ያስቻለኝ ያለ ጥርጥር በእግዚአብሔር መተማመኔ ብቻ ነው። አሁን ላለሁበት ሕይወትና ለምገኝበትም የአሜሪካን ምድር የእግዚአብሔር ጸጋና በረከት እንዳበቃኝ አምናለሁ። ለእናንተም ይሄ የፈጣሪ ጸጋና በረከት እንዲበዛላችሁ የምንጊዜም ጸሎቴ ነው። ባዘንን፣ በተከዝን፣ ተስፋ በቆረጥንና ሁሉም ነገር የጨለመ በሚመስለን ጊዜና ሰዓት ብርሃናችንና መጽናኛችን እግዚአብሔር ብቻ ነው። እርሱ የተዘጋውን በር በመክፈት ወደ መልካም ጎዳና ይመራናል። እኔም በእድሜ ከፍ ስል እንደተነገረኝ ገና ከህይወቴ ጅማሬ ካስከፊ አደጋ አምልጫለሁ። እናቴ አጥባቂ የቤተ ክርስቲያን ሳሚ ናት። አንድ ማለዳ እናቴ ሁሌም ወደምትሳለመው ቤተ ክርስቲያን በሄደችበት ጊዜ የቤት አገልጋያችን እኔን በአንቀልባ አዝላ እንጀራ ለመጋገር ደፋ ቀና ስትል ሳይታሰብ ከጀርባዋ ላይ ተንሸራትቼ እሳት ላይ ወድቄ ኖሯል። በዚያ እሳት ከተለበለበው ቁስል ለመዳን አንድ ዓመት ከመንፈቅ ከመፍጀቱም በላይ የቁስሉ ጠባሳ ዛሬም ቢሆን ማስታወሻ የሆኑ በጀርባዬና በአናቴ ላይ እንደተሸከምኩት እኖራለሁ። ምንም እንኳን ለቤተሰቤ አራተኛ ልጅ ብሆንም በዚያ የጨቅላ እድሜ ከአዋቂዎች ጋር መዋልና እንደነሱም መናገር የሚሰጠኝ ደስታ ልዩ ነበር። ስላለፈው የሰዎች ታሪክ የማወቅ ፍላጎቴም ወደር አልነበረውም። ይህን ሁኔታዬንና ቅብጥብጥ ባህሪን በቅርቡ የምታውቀው እናቴ ከወለደቻቸው 9 ልጆቿ እኔ የተለየው ስለመሆኔ ደጋግማ የምትነግረኝ ሁሉ ትዝ ይለኛል። ያለፍኩበትን የህይወት አቀበትና ቁልቁለት ሳስበውና አሁን ያለሁበትን ደረጃ ከህሊናዬ ሚዛን ላይ ሳሰፍረው እናቴ እውነትም ትክክል ነበረች። አንድ ቀን ወላጆቼ እኔንና ሌሎች 3 ልጆቻቸውን ዘመድ ለመጠየቅ ራቅ ወዳለ መንደር ይዘውን ሄዱ። ምንም እንኳን የጉዟችን እቅድ ሁላችንም በእንግድነት የሄድንበት ቤት ውለን ለማደር ቢሆንም እናቴ ግን ለቤቷና ለቀሪ ልጆቿ በማሰብ ከኛ ጋር በማደር ፋንታ ያንኑ ቀን ወደ ቤታችን ተመለሰች። ያቺ ዕለትና ያቺ አጋጣሚ ነች ለጋ የጋሜነት እድሜ በችግርና በስቃይ እንዲፈተን በር ከፋች የሆነችው። እንደተነገረኝ ከሆነ እናቴ ወደ ቤት ተመልሳ ሌሊቱን በጠና ታማ አደረች። ሊነጋጋ ሰማይ ሲያቅላላ አረፈች። ያቺን የምወዳትና አሳቢ እናቴን ዳግመኛ ላላያት ለአንዴና ለመጨረሻ ጊዜ ተለያየን። አባቴም በዛች ትንሽ መንደር ሀብት አላቸው ከሚባሉት አንዱ ስለሆነ ቤታችንም የሞቀ ግቢያችንም በጋማና በቀንድ ከብቶች የሞላ ነበር። ያም ሆኖ ግን በእናቴ ሞት ምክንያት የእኔን ገና የ6 ዓመት ልጅ የሆንኩትን የመዲናን የቆሰለ ልብ ሊያሽር ቀርቶ ሊያጽናና የሚችል ምንም ነገር አልነበረም። ይብሱኑ ሕይወቴ የበለጠ የሐዘን ድባብ አደባበት። ቀናትን የማሳልፈው እንዳለቀስኩና እንደተከዝኩ ነው። በተለይም የሀገር አገር ገጽታዋና ሁሌም አይተው የማይጠግቡኝ አይኖቿ በድንገት ከፊቴ ድቅን ሲሉ ድምፄን አውጥቼ እየዬ እላለሁ። መንደርተኛውም ሁሉ ልቅሶዬን ሲሰማ አብሮኝ ማልቀስ ይጀምራል። ምኞቴ ሁሉ እኔም ቶሎ ሞቼ ከእናቴ ጋር ለመገናኘት ስለነበር ምግብ አልበላም ነበር። በዚህም የተነሳ በክሳት አጥንቴ እስከሚቆጠር ድረስ ደረኩ። ያን መሰሉ የሞቀና የደመቀ ቤትን በሐዘን ጥላሸት ጠለሸ። ምናልባት ትዳር የያዙት ታላላቅ እህቶቼ ጊዜውን እንዴት እንደሚያሳልፉት ባላውቅም እቤት ያለነው ግን እንደተኮራረፈ ሰው ማዶና ማዶ ሆነን ለየብቻችን ተኮራምተን ስንቆዝም ነበር የምናሳልፈው። ይህን አስከፊና መራራ ሁኔታ ለ6 ወራት ያህል ገፋሁት። አንድ ዕለት ከዛ በፊት አስቤ የማላውቀው ሀሳብ በድንገት ፍንትው አለልኝ። ይኸውም እናቴ አልፎ አልፎ ትዳር የያዙትን ታላላቅ እህቶቼን ለመጠየቅ ስትሄድ አብሬያት እሄድ ስለነበር ወደ አንደኛው እህቴ ቤት ጠፍቼ ለመሄድ ወሰንኩ። ከቀናት በኋላ ማንም ሳያውቅብኝ ወደ እህቴ ቤት የሚወስደውን መንገድ ተያያዝኩት። በጉዞዬም ላይ አንዳንድ መንገደኞች ከመታየታቸው በስተቀር ጎዳናው ጭር ያለ ነው። በመሃሉ በድንገት እየመጣ ከሚያስጨንቀኝ የፍርሃት ስሜት ለመገላገል ራሴን በራሴ እያደፋፈርኩት ከግማሽ ቀን ጉዞ በኋላ ከእህቴ ቤት በሰላም ደረስኩ። እንደ እውነቱ ከሆነ ያቺ የልጅነት ልቤ ብዙ ብዙ ነገር አስባ ነበር። ማሰብም ብቻ አይደለም ተመኝታም ነበር። ቢሆንም ግን እህቴ ዘንድ ቀላልና የተመቻቸ ነገር አልገጠመኝም። ከምንም በላይ ደግሞ ለምንና እንዴትስ ወደ እርሷ እንደመጣው እህቴን ማሳመኑ ምንኛ ከባድ ነበር። ሆኖም በተቻለኝ መጠን የችግሬን ሁኔታ ተረድታ አብሬያት እንድኖር እንድትፈቅድልኝ እያለቀስኩ ተማጸንኳት። በመጨረሻም የልጆቹ አሳዳጊ ሆኜ እንዳገለግላት የምስማማ ከሆነና ማናቸውንም የቤት ውስጥ ስራ ለማከናወን ፈቃደኛ ከሆንኩ አብሬያት መኖር እንደማትከለክለኝ ገለጸችልኝ። የቤት ውስጥ ስራው ከባድ ነው። በተለይም ከእድሜ ጋር አይመጣጠንም። ከብቶች ማሰማራት፣ ከወንዝ ውሃ መቅዳት፣ እንጨት መስበሩና ምግብ ማብሰሉን የመሳሰሉትን ስራዎች በሙሉ በእኔ ትከሻ ላይ የተጣሉ ኃላፊነቶች ሆኑ። ምንም እንኳን ራሴን ለባርነት ሕይወት አሳልፌ መስጠቴ ቢታወቀኝም ይህን መሰል መከራ ከእህቴ ይጠብቀኛል ብዬ ግን ላፍታ እንኳን አስቤው አላውቅም። እኔው ራሴው የ6 ዓመት ሕፃን ልጅ ሆኜ ሌሎቹን ሕፃናት መመገብና መንከባከብ ነበረብኝ። ከዚህ ሁሉ በላይ እህቴ ምክንያት እየፈለገች ጀርባዬ እስኪደማ ድረስ ትገርፈኛለች። የሚያሳዝነውና አሁንም ሳስበው መልስ የማላገኝለት ጥያቄ እህቴ ለምን እንደዚያ ታደርግ እንደነበረ ነው። ሁኔታው ሁሉ እየከበደኝና ከምችለውም በላይ ስለሆነብኝ ምንም እንኳን መራራና አስከፊ ነገር እንደሚጠብቀኝ ባውቅም ወደ አባቴ ቤት ለመመለስ ወሰንኩ። ከእህቴ ቤት ተሰቃየው ብዬ እንዳልወጣ ሁሉ ዳግመኛ ለባሰ ጭንቀትና መከራ ተዳረግኩ። ወደ አባቴ ቤት መመለሴም በእንጀራ እናቴ ቁጥጥር ስር ለመዋል ሆነ። በቆየው ባህልና ልምዳችን መሰረት በህጋዊ ጋብቻ ተሳስረው ልጆች ከወለዱ በኋላ ከባል ወይም ከሚስት አንደኛቸው በሞት ቢቀድሙ ዳግመኛ ሌላ የትዳር ጓደኛ መያዝ የተከለከለ ነበር። ሕፃናቱን መንከባከብና ለወግ ማብቃትም በሕይወት ላለው ሰው የተተወ ነው። ሆኖም ግን አባቴ የዚያን ተቃራኒ አቋም ለመያዝ መረጠ። ከሌላ ባል ሶስት ልጆች ወልዳ የነበረችን ሴት ለማግባት ወሰነ። ለዚህም የሰጠው ምክንያት እኛን ተንከባክባ እንድታሳድግለት ባለው ጽኑ ፍላጎት መሆኑን ገለጸልን። ሆኖም የእንጀራ እናታችን አንዳችንንም አትወደንም። ለአባታችን ግን ፍቅሯን ለግሰዋለች። በምታደርግለት እንክብካቤም ተሸንፏል። ስለዚህም ለእኛ የሚጣልልንን የከረመ ፍርፋሪ ለማየትና ለማዘን አይኖቹ ተዘጉ። በስራው ምክንያትም ከአካባቢው ርቆ ስለሚሄድ በእኛ ላይ የሚፈጸመውን በደል ጆሮቹ ሊሰሙ ተሳናቸው። እኛም የሚወረወርልንን እንበላለን፣ የምንታዘዘውንም ያለአንዳች ማንገራገር እንሰራለን። አይ አንተ አምላክ ለምን እንደዚህ ያደረግክ? በማለት በዙፋኑ ላይ ተቀምጦ ወዳለበት ሰማይ ቀና አልኩኝ። ዘንበል እንዲልልኝም ጠየቅኩት። ታገሺ አለኝ። ግን እስከ መቼ? ይህ ያለ ርህራሄ የሚፈጸምብን በደልና ግፍ ከአባቴ ቤት ለዳግመኛ መኮብለል ምክንያት ሆነኝ። የአሁኑ ስደቴ ጉዞ እጅግ አድካሚ ቢሆንም የእግዚአብሔር ሙሉ ጥበቃና እንክብካቤ የታከለበት ነበር። 3 ቀን የሚፈጀውን ተራራና ሸለቆ፣ ጫካና በረሃ ማለፍም ግድ ነበር። ቢሆንም ሌሎች መንገደኞች አጋጥሞኝ ስለነበር ብቸኝነት ሳያጠቃኝ፣ ውሃ ጥምና ረሃብ ሳይፈራረቅብኝና መጠለያ ሳላጣ በደህና ከሌላኛዋ ባለትዳር እህቴ ቤት ደረስኩ። ይሄ ሁሉ በእግዚአብሔር ታምር የተፈጸመ እንጂ እንደኔ ብቸኝነት ቢሆን ከአንዱ ፈፋ ስር ወድቄ በቀረው ነበር። ያም ሆኖ ግን ሰውነቴ እጅግ በመጎሳቆሉና በመጠቋቆሩ የገዛ እህቴ እንኳን በቀላሉ ልታውቀኝ ተቸግራ እንደነበር አስታውሳለሁ። የአሁኑ ስደቴ ካለፉት ሁሉ የተለየና የተሳካም መሰለኝ። እህቴ ለጊዜውም ቢሆን ያደረገችልኝ አቀባበልና እንክብካቤ ለተጎሳቆለው ሰውነቴ በመጠኑም ቢሆን ተስፋ ሰጪ መሰለኝ። ይሁን እንጂ ቀናቶች ባዘገሙ ቁጥር ነገሮች ሁሉ መለዋወጥ ጀመሩ። የእህቴ ባል ስለ እኔ ምንም መልካም ነገር እንደሌለው መረዳት ለእኔ ቀላል ነበር። የሚያየኝ ሁሉ በጥላቻና በሚያመናጭቅ ገጽታው ነው። በባለቤቷ ድርጊት ቅር የተሰኘችው እህቴ ያላት ምርጫ አንድ ብቻ ሆነ። እሱም እኔን ወደ አባቴ ቤት እንድመለስ ማድረግ። እኔም ሌላ አማራጭ የለኝምና እንደ መቃብር ጉድጓድ ወደሚያስፈራኝ አባቴ ቤት መመለስ ግድ ሆነብኝ። ከተመለስኩ በኋላም ብዙ አልቆየሁም። አንድ ቀን አባቴ ሳላስበው በድንገት ለጉዞ እንድዘጋጅ ነገረኝ። ለጊዜው ወዴት እንደምሄድ ባላውቅም በውስጤ ግን ብዙ ነገሮችን ማሰላሰል ጀመርኩ። አባቴም ፊቱን የመለሰልኝ መሰለኝ። እናቴ በሕይወት በነበረችበት ጊዜ ሁለቱም በጋራ ለኛ የነበራቸው ፍቅር አባቴ ላይ የተቀሰቀሰ መሰለኝ። እናም በውስጤ ሐሴት አደረግኩ። ምንም እንኳን የሚሄድበትን ቦታ ባላውቅም ጉዟችን ግን ቀላል አልነበረም። ከአካባቢያችን እጅግ ወደ ራቀ መንደር ደረስን። ከአንድ ቤተሰብ ጋር ካገናኘኝ በኋላ አመሌን አሳምሬ ከነሱ ጋር መኖር እንዳለብኝ ማስጠንቀቂያ አዘል ትዕዛዝ ሰጥቶኝ ትቶኝ ሄደ። ቀደም ሲል ስለዚህ ቤተሰብ አንዳችም ነገር ሰምቼ አላውቅም። የስጋ ዝምድናም ስለሌለን በአጭሩ ለዛ ቤተሰብ እንደ ባሪያ የተሸጥኩ አለዚያም በሽልማት መልክ የተሰጠው ገጸ በረከት መሆኔ ነበር። እንደምንም የሚደርስብኝን ስቃይና መከራ በመታገስ ለ6 ወራት ያህል በዚያው ቆየሁኝ። በእነዚያ የቆይታዬ ወራቶች ውስጥ ከሁሉም ያስመረረኝ የሚደርስብኝ ዱላና የስራ ብዛት ሳይሆን ይቺ እናቷን የገፋች ለወላጅ አባቷ ያልሆነች እርጉም እያሉ የሚያመናትሉኝ ነበር። ስለዚህ ምሳና ቁርሴ በእንባ የራሰ እንጀራ ሆነ። የሞት ጥላ የኔን ትከሻ ተንተርሶ እቤት ውስጥ የሚያድርም ይመስል በምሽት በር እየዘጉ ሲያባርሩኝ ብዙውን ሌሊቴን የማሳልፈው በየታዛውና በየጎተራው ስር በመተኛት ነበር። በዚህ መሰሉ ሁኔታ በቀላሉ በዱር አውሬ ልበላ አለመቻሌ በአያሌው የሚገርም ነው። ታዲያ ይህ ሁሉ ግፍ ያነሰ ይመስል አንድ ቀን ባልና ሚስቱ ገዢዎቼ ብላቸው ይቀለኛል ክፉኛ ስለደበደቡኝ ሕይወቴ በሞት አጣብቂኝ ውስጥ ገባች። ራሴንም ሳትኩኝ። ለብዙ ቀናትም የአልጋ ቁራኛ ሆንኩ። አባቴም የደረሰብኝን ችግር ሰምቶ ስለነበር መጥቶ ይዞኝ ወደ ቤቱ ተመለሰ። ሕይወቴም ሊውጣት ካሰፈሰፈ ሞት አፈተለከች። በአባቴ ቤት ከጉዳቴ ለማገገም ቀላል አልሆነልኝም። ከሞት መዳኔ ግን በራሱ አስገራሚ ነበር። ቢሆንም ገና በማገገም ላይ እያለሁ ያ ክፉ ዕድል አልለቀቀኝ ኖሮ አሁንም ዳግመኛ በአባቴ አስገዳጅነት ወደ አድዋ ከተማ ተወሰድኩኝ። በዚያም ለአንዲት ምግብና መጠጥ በመሸጥ ለምትተዳደር ሴተኛ አዳሪ አሻሻጭ እንደሆን አስረክቦኝ ተመለሰ። ውድ አድማጮቼ፣ እዚህ ላይ አንድ ነገር ለማለት እፈልጋለሁ። ይኸውም አባቴ ለዚያች ሴተኛ አዳሪ አሻሻጭ እንደሆን አስረክቦኝ በምንሰነባበትበት ወቅት የሰጣት ማስጠንቀቂያ ነበር። ስለ እኔ ወላጆች ማንነት ለማንም እንዳትናገር፣ ከዛ በተረፈ ግን እንደ ግል ባሪያዋ ልትጠቀምብኝ እንደምትችል ሙሉ ስልጣን እንዳላት ገለጸላት። ከኔም ጋር ቢሆን ለመጨረሻ ጊዜ መቆራረጡን በነገረኝ ወቅት ምርር ብዬ አለቀስኩ። ዛሬም በዙፋኑ ላይ ወደ ተቀመጠው አምላኬ ቀና አልኩኝ። ዘንበል እንዲልልኝም ጠየቅኩት። አሁንም ታገሽ አለኝ። ግን እስከ መቼ? ከ3 ወራት ቆይታም በኋላ ወደ አስመራ ለመሄድ አቅዳ ኖሮ ይዛኝ ልትሄድ ተነሳች። ይህን ስሰማ በመጠኑም ቢሆን የጨለመው ተስፋዬ ዳግም የብርሃን ጭላንጭል ፈነጠቀበት። ማን ያውቃል፣ በዚያ እጅግ ሰፊና ብዙ ሕዝብ በሚኖርበት ከተማ እግዚአብሔር ለእኔ ያመቻቸው የተሻለ እድልም ይኖራል ብዬ አሰብኩ። ስፍራ መቀየርም በሕይወቴ ላይ ለውጥ ሊያስከትል ይችላል የሚል የጸና ውስጣዊ እምነት አሳደረብኝ። አይ ልጅነት!
አስመራ እስክንደርስ ድረስ የቱን ያህል ቸኩዬ ነበር። ለጉዟችን አስፈላጊ የሆነው ስንቅ ተሰንቋል። ልብሳችንና የቤት ቁሳቁሳችን ሁሉ በየመልኩ ታስሮ ተዘጋጅቷል። ምናልባትም የቀረን ነገር ቢኖር እኔን ወደ አስመራ ይዛ መሄዷን ለአባቴ ማሳወቅ ብቻ ነው። ይህም ቢሆን እንደፈለግሽ አድርጊያት ተብላ ለተሸጠች የ7 ዓመት ልጅ ምንም አስፈላጊ አልነበረም። የሚገርመው እሷም ለምን ይሄን እንዳሰበች እንጃ እንጂ ለአባቴ ለመንገር ፈቃደኛ አልነበረችም። እኔም የአባቴ ጉዳይ ለእሷ ሲሰጠኝ በነገራት ነገር ከሆዴ የወጣ ስለሆነ ጉዞዬን በተመለከተ መስማትና አለመስማቱ ያን ያህል የሚገደኝ አልነበረም። እንደውም ጉዟችንን ባሰብኩ ቁጥር በልቤ የሚሰማኝ ደስታ ልዩ ሆነ። አንድ አለ የማልለው ያደረብኝ ፍርሃት ግን አለ። እሱም ከዚያ በፊት በማንኛውም አይነት መኪና ተሳፍሬ ስለማላውቅ የሚጠብቀኝ የአውቶቡስ ጉዞ ምን ይመስል ይሆን ስል አስባለሁ። ያ በናፍቆት ስጠብቀው የነበረ የመሄጃችን ቀን ደረሰና ሕፃን ልጇን አሳዝላኝ ወደ አውቶቡስ መናኸሪያ አመራን። አውቶቡሱ ላይ እንደተሳፈርንም ሕፃኑን ከጀርባዬ ላይ አውርዳ ከታቀፈች በኋላ እኔም በጉልበቶቿ መሃል ወሽቃ ከወለሉ ላይ አስቀመጠችኝ። በዚህም አላበቃችም። ቀሚሷን ከፍ አድርጋ እንዳልታይ ሸፈነችኝ። ሕፃኑን ከጉያዋ ተወሽቆ ባቀረቀረ አንገቴ ላይ አስቀመጠችው። ለካስ ይህን ሁሉ ጥንቃቄ ያስፈለገው ያለ ምክንያት አልነበረም። አንድም የአውቶቡሱ ገንዘብ ተቀባይ እኔን አይቶ ገንዘብ እንዳያስከፍላት ሲሆን፣ ሌላው ወደ አስመራ ይዛኝ መሄዷን ሌሎች ሰዎች እንዳያዩ በመስጋት ነበር። አየር አጥሮኝ ትንፋሼ ቁርጥ ቁርጥ ማለት ጀመረ። እፍን ባለው በዚያ አውቶቡስ ውስጥ ለምን ያህል ጊዜ በህይወት እንደምቆይ በማሰብ ጨነቀኝ። እንደምንም ብሎ ከ2 ሰዓት ጉዞ በኋላ ከመጨረሻው የመውረጃ ስፍራችን አስመራ ከተማ ደረስን። ልክ ከመኪናው እንደወረድኩ አፈፍ አድርጋ ከብብቷ ስር ከታኝ መጓዝ ጀመርን። ይህን ያደረገችው እዚህም ቢሆን ሌላ ሰው እንዳያይኝ በመስጋት ነበር። ከተማውን ቀደም ሲል ስለምታውቀው ግርግር ያልበዛበትን መንገድ በመምረጥ ጥቂት እንደሄድን የህዝብ እይታ የሚቀንስበት አካባቢ ስንደርስ ልጇን በአንቀልባ ካሳዘለችኝ በኋላ በአንድ እጇ ያንጠለጠለችውን ዕቃ ጭንቅላቴ ላይ አሸክማኝ ለጊዜው ከምናርፍበት የአንድ የዘመዷ ቤት ደረስን። የምትኖርበት ቤት እስከምትከራይ ድረስም 4 ወር ሙሉ ለእሷም ሆነ በእንግድነት ለተቀበሉን ሰዎች አገልጋይ ሆኜ ማሳለፍ ነበረብኝ። ቀኑን ሙሉ ያለ እረፍት ስሰራ ውላለሁ። ከቤተሰብና ከዘመድ ርቄ በመሄዴም መድረሻ ቢስ የሚለው ቃል እንደ ስሜ ሁሉ መጠሪያ የሆነ። ታዲያ የፈለገው ነገር ቢፈጠር ዕቃ እንድገዛ አትልከኝም። ምክንያቱም የምታውቀው ሰው በድንገት አግኝታ ልትኮበልል ትችላለች በሚል ስጋት ሁሌም እንደጠረጠረች ነው። ያ የማትፈልገው ነገር መከሰቱ ግን አልቀረም። ሳታስበው በድንገተኛ በሽታ አልጋ ላይ መዋል ግድ ሆነባት። ያለ ውድ በግዴታዋ ወደ ገበያ በመሄድ አንዳንድ ዕቃዎችን እንድገዛ ላከችኝ። እኔም ስጠብቀው የነበረ አጋጣሚ በመሆኑ ገና ገበያው መሃል ከመድረሴ ከአንድ ሱቅ ወደ ሌላው እየሮጥኩ ከትውልድ መንደር የመጡ ሰዎች በከተማ ውስጥ ስለመኖራቸው መጠየቅ ጀመርኩ። እግዚአብሔር አሁንም ከኔ አልተለየምና አንዲት አክስቴ በዚሁ ከተማ እንደምትኖር ልደርስበት ቻልኩ። በጉስቁልና ልባቸው የተነካና አንዳንዶችም አክስቴ ዘንድ በመሄድ ሌላው ቀርቶ ትምህርት እንኳን መማር እንደምችል ነገሩኝ። ልቤም በደስታ ተሞልታ ወደ አሳዳሪ ቤት ሳልመለስ በዚያው አክስቴ ያለች ወደ ተባለበት አቅጣጫ አመራው። ቢሆንም አልፎ አልፎ ጠቅ የሚያደርገኝ የጥርጣሬ መንፈስ ሰውነቴን ይወረኛል። የገዛ አባቴ ጨክኖ ያባረረኝን አክስቴ የምትባለው ሴት ደስ ብሏት እጆቿን ዘርግታ ትቀበለኝ ይሆን የሚል ስጋት አናወዘኝ። ቢሆንም እንዳገኟት ያደረገችልኝ አቀባበል ሞቅ ያለ በመሆኑ ተስፋዬ ለምልሞ ነበር። ግን የትምህርት ጉዳይ ሲነሳ ሁሉንም ልጆቿን በማስተማር ላይ ስለሆነች እኔን ከነሱ ጋር ደርቦ ማስተማር እንደሚከብዳትና እንደማትችል እቅጩን ገለጸችልኝ። ከእርሷ ጋር ለመኖር ከፈለግኩ የቤት ውስጥ ስራ እየሰራው መኖር እንደምችል ነገረችኝ። እኔም ምንም ምርጫ ስላልነበረኝ በዚሁ ተስማምቼ ቀን መግፋት ጀመርኩ። ያ እድል ፈንታዬን የተጠናወተው የ6 ወር አዚም እዚህም አልለቀቀኝም። በተገዛልኝ አንድ ቀሚስ፣ በምበላው ምግብና በማድርበት መኝታ ብቻ ለ6 ወር ጉልበቴን ገበርኩ። እያደር ከተማውን እየተለማመድኩ በሄድኩ ቁጥር ከሰዎች ጋር የነበረኝ የግንኙነት አድማስም እየሰፋ ሄደ። ቀስ በቀስም ከሌላ ሰው ቤት ለመቀጠር ስራ ማፈላለግ ጀመርኩ። ምኞቴም ተሳክቶ አንድ ቤተሰብ ውስጥ ስራ አገኘሁ።
አምላኬን በዝማሬ አመሰግነዋለሁ፣ እምባዬን ከፊቴ ጠርጓልና፣ በሐዘንም ምትክ ደስታን አለበሰኝ። እግዚአብሔር አባቴ ነውና ከእኔ ምንጊዜም አይርቅምና። በተኩላዎች መካከል እንኳን ብተኛ አይነኩኝም። በሕመም የተጎዳው ጎኔንም ይጠግናል። ዝቅ ዝቅ ያለውን ራሴን ያቀናል። እግዚአብሔር አባቴ ነው፣ ለብቻዬ አይተወኝም። የምሄድበት ዘመድም ሆነ የምጠለልበት ቦታ የሌለኝ ብሆንም በተቀጠርኩበት ቤት ለጥቂት ወራት ካገለገልኩ በኋላ መንስኤው ያልታወቀ ሕመም ስላደረብኝ ስራዬን በግዴታ ለማቋረጥ ተገደድኩ። መንገድ ለመንገድ ስንከራተት መዋልና ማደርም ግድ ሆነብኝ። በላይ ላይ ከለበስኳት አንዲት ቀሚስና ለብሻት ከምተኛት የነተበች የብርድ ልብስ በቀር በዚች ምድር ላይ ምንም ንብረት አልነበረኝም። የእኔ ቢጤዎች የጎዳና ሴቶችና ወንዶች ብዙ በመሆናቸው እምብዛም ለብቸኝነት አልተጋለጥኩም። ክፉኛ በበሽታው ስለተጠቃሁም ባለኝና በሌለኝ አቅም እየተንከላወስኩ ከመንገደኞች ላይ እርዳታ እለምናለሁ። አልፎ አልፎ ጉልበቴ ጠንከር ሲልም በየቤቱ እየተዘዋወርኩ ቁራሽ እንጀራ እመጸወታለሁ። በዚህ አጋጣሚ ልገልጸው የምፈልገው የእርዳታ እጃቸውን የሚዘረጉልኝ ሀብታምና ከበርቴዎች ሳይሆኑ ከኔ በመጠኑ ሻል ያሉ ምስኪኖች መሆናቸውን ነው። የቱንም ያህል ችግርና መከራ ይፈራረቅብኝ እንጂ ሙሉ እምነቴንና ጽናቴን በእግዚአብሔር ላይ ከማሳረፍ ቅንጣት እንኳን አላፈገፈግኩም። በየጎዳናው በመንከራተትና በየግንቡ ስር በማደር ጥቂት ወራትን ካሳለፍኩ በኋላ ወባ አለዚያም የሳምባ በሽታ ይሆናል ብዬ የምገምተው በሽታዬ በመጠኑም ቢሆን የመሻል ምልክት አሳየኝ። በዚህ ሁኔታ ላይ እንዳለው መጎሳቆሌን አይታ ያዘነችልኝ አንዲት ሴት ስራ ለመቀጠር መፈለጌንና አለመፈለጌን ጠየቀችኝ። እኔም ፈቃደኛ መሆኔን በታላቅ ጉጉት ገለጽኩላት። የሴትየዋ መኖሪያ ከቀይ ባህር አጠገብ በምትገኘው ምጽዋ ወደብ ነበርና ጉዞዬን ከሷ ጋር ወደዚያ አቀናሁ። የከተማዋ ዋና ንግድ መርከበኞችን በማስተናገድ ላይ የተመሰረተ እንደመሆኑ መጠን እሷም የአነስተኛ መጠጥ ቤት ባለቤት ነበረች። የእኔን አይነቷን ጎስቋላና ጎዳና ላይ የወደቀችን ሴት፣ በብዙ ነገር የተጎዳውና መጠለያ ማግኘት ብርቅ የሆነብኝን እኔን መምረጧ ለስራው ታዛዥና ረዳት እንደመሆናት መተማመኛ ሆኗት ነበር። ለእኔም ቢሆን ከአስመራ ጎዳናዎች ተላቅቄ ወደ ሌላ ከተማ መሄዴ ትልቅ እረፍት ሰጥቶኛል። ንግድ ቤቷም ከአንድ ቤተ ክርስቲያን በስተጀርባ ስለነበር በገባውና በወጣው ቁጥር እረኛዬ ከሆነው አምላኬ እርዳታውን ለመጠየቅና ስለሚያደርግልኝ ሁሉ ተመስገን እንድለውም አስችሎኛል። በዚህ ባልገመትኩት መንገድም ከወደኩበት ትቢያ ላይ ስላነሳኝ ለባዘነች ነፍሴ መጽናኛ የሆናትን የነፍሴን ዝማሬ እምባዬን ከፊቴ ጠርጓልና በሐዘንም ምትክ ደስታን አላብሶኛል፣ እግዚአብሔር አባቴ ነው ከእኔ ምን ጊዜም አይርቅም እያልኩ ዘምርለታለሁ። የምጽዋ ቆይታዬም ከ3 ወር ባልበለጠ ጊዜ ውስጥ ፈጣን የሆነ ለውጥ በአካሌም ሆነ በጤናዬ ላይ ማስከተል ጀመረ። ግን ይሄ የደስታዬ ጊዜ ብዙም ሳይቆይ በሌላ ፈተና ላይ ወደኩ። ፊቷን የመለሰችልኝ ሕይወትና በሰላም ያሳለፍኩት ሌሊት በአንድ ያልጠበቅኩት ጠዋት ተመሰቃቀለ። በዚያ በተረገመ ንጋት አንድ የማላውቀው ሰው እየተንገዳገደ በቀጥታ ወደ እኔ መጣ። እኔም ሁኔታውን በአግራሞት እየተመለከትኩት በዚያ ጠዋት እንዴትና ምን ጊዜ ጠጥቶ ሊሰክር እንደቻለ እያሰብኩ አመጣጡ ስላስፈራኝ ደንግጬ ቆምኩ። ወዲያውም ተንደርድሮ በመምጣት በእጄ ላይ የያዝኩትን ትንሽ የገንዘብ ቦርሳ ለመቀባት ወዲያውም ተንደርድሮ በመምጣት በእጄ ላይ የያዝኩትን ትንሽ የገንዘብ ቦርሳ ለመቀማት ክንዴን ጠምዝዞ ከአስፓልት ላይ ዘረረኝ። ሕሊናዬን ስለሳትኩም ከዚያ በኋላ የሆነውን ሁሉ ማስታወስ ተሳነኝ። በመጨረሻም ራሴን ሆስፒታል ውስጥ ተኝቼ ያገኘሁት። የተፈጠረውን ሁኔታ ለማወቅ በአጠገቤ ቆሞ የነበረውን ዶክተር ስጠይቀው በአደጋ ሳቢያ የአጥንት ስብራት ስለደረሰብኝ ከዚያው ቆይቼ መታከም እንዳለብኝም ተነገረኝ። እንደተባልኩትም የደረሰብኝ ጉዳት ከባድ በመሆኑ ለ6 ወራት በሆስፒታል ውስጥ እንክብካቤ እየተደረገልኝ ቆየሁ። ይህም ሁኔታ ለእኔ ጨርሶ ያልጠበቅኩት አጋጣሚ ፈጠረልኝ። እንደ ልቤ እመገባለሁ። በሳል አመለካከት ካላቸው ሰዎች ጋር በተለያዩ ርዕሶች ላይ እወያያለሁ። በአጠቃላይ ስጋዊም ሆነ መንፈሳዊ መታደስን አገኘሁ። ሆኖም እነኛ 6 ወራቶች ተጠናቀው ከሆስፒታሉ ስሰናበት ውስጣዊ መንፈሴም ሆነ ውጫዊ አካሌ በመሪር ሐዘንና ቅሬታ ተናጠ።
ቢሆንም እንደፈራሁት ሳይሆን ከሆስፒታል ወጥቼ ብዙም ሳልቆይ አጋጣሚ ሆነና ከአንድ ባለጸጋ ቤት በቤት ሰራተኝነት ተቀጥሬ መስራት ጀመርኩ። ጊዜው የምጽዋ ከተማ በሞቃት አየር የምትፈተንበት ወቅት ነበር። ታዲያ ይህን የምጽዋ ወበቅ ለመሸሽና አስመራ ውስጥ ለማሳለፍ ያለሁባቸው ቤተሰቦች በአንድ መኪና ውስጥ ተሰባስበን ጉዞ ጀመርን። ግን አንድ አስደንጋጭ ሁኔታ በመሃል ተፈጠረ። ወጣ ገባውንና ጠመዝማዛውን መንገድ ገና ሳናገባድድ ጥቂት መንገድ እንደተጓዝን መኪናችን ከድልድይ ጋር በመጋጨት ተገለበጠች። ምንም እንኳን የቤተሰቡ አባላት በተፈጠረው አደጋ የከፋ ጉዳት ባይደርስባቸውም እኔ ግን እግሬ በመሰበሩ አሁንም ቤቴ እየሆነ ለመጣው ሆስፒታል ተዳረግኩ። በሆስፒታልም ውስጥ ከፍተኛ እርዳታ ተደርጎልኝ የአጥንት ስብራቴ ቢስተካከልም ቁስሉ ግን ከመዳን ይልቅ እያመረቀዘ በማስቸገሩ ሐኪሞች እግሬን ለመቁረጥ ስለማቀዳቸው ደረስኩበት። ይህን ስሰማ የወደፊት እድሌንም ማሰብ ጀመርኩ። ስለዚህ እግሬን አጥቼ ወደ ባሰ ጨለማ ከመግባቴ በፊት የሚደርስብኝን ሁሉ ለመጋፈጥ ሆስፒታሉን ጥዬ ለመውጣት ተገደድኩ። ወደ መንደር ወጌሻን በመሄድ በአገር ባህል መድኃኒት መረዳት ጀመርኩ። በአጭር ጊዜም ውስጥ ከሚሰማኝ የማያቋርጥ ስቃይ እፎይታ አገኘው። ቁስሉም እየዳነ መሄድ በመጀመሩ በመጨረሻ ሙሉ በሙሉ ጤንነት ስለተሰማኝና ያለ ችግር መራመድ በመቻሌ ቀሪ ሕይወቴን ለመምራት ከአንዲት ሴተኛ አዳሪ ቤት ተቀጠርኩ። አሁን እድሜ ከ10 ዓመት ዘለል ብሏል። በሀገራችን ባህልና ወግ መሰረት ለጋብቻ የምመጥን ልሆን እንጂ ያለ ቤተሰቤ ፍቃድ ማንም አስገድዶ ሊደፍረኝ እንደማይችል በማመን ሁሌም የልብ ልብ ይሰማኛል፣ ስጋትም ይርቀኛል። አሳዳሪ የለየላት ሴሰኛ ነች። ሁሌም ከስሯ መለየት የማይሆንለት አንድ ሰው አመለካከቱ አንድም ጊዜ ደስ ብሎኝ አያውቅም። መቼውንም ቢሆን ስገባና ስወጣ፣ ስቀመጥም ስነሳ አይኑ ከኔ ላይ አይለይም። በዚህ ሁኔታው መንፈሴ ይረበሻል። ፍራቻና ጥርጣሬ በውስጤ ይተራመሳል። አንድ ቀን ሴትዮዋ ባልነበረችበት ሰዓት አጋጣሚውን ጠብቆ ያ ሰው ቤት መጣ። በድንገት አፌን በጨርቅ አፍኖ እግርና እጄን አስሮኝ በጓሮ በር ተሸክሞኝ ወጣ። እቤቱ ካደረሰኝ በኋላም ያሰረኝን እግሬንና እጄን በመፍታት አንዳችም ድምፅ እንዳላሰማ አስጠንቅቆ አፌ ላይ አስሮት የነበረውን ጨርቅ አወለቀልኝ። እምቢ ካልኩትም ጉዳት ሊያደርስብኝ ይችላል በሚል ስጋት ተጨነኩ። እሱ ግን ባለና በሌላ አቅሙ ሁሉ ሊያዝናናኝና ሊያስደስተኝ ቢሞክርም እኔ ፈቃደኛ አልሆንኩለትም። ለተከታታይ 4 ቀናት አስገድዶ ሊደፍረኝ ቢሞክርም ባለኝ አቅም ሁሉ እየታገልኩ አስቸገርኩት። በአምስተኛው ቀን ግን ተሸነፍኩ። እንዳልንቀሳቀስ እጄና እግሬን አስሮ አፌንም አፍኖ ክብረ ንጽህናዬን ደፈረው። ይህን መሰሉ ግፍ በግዳጅና በድብደባ ከተፈጸመብኝ በኋላ ሕሊናዬን ሳትኩ። በተከታዩ ቀንም ሰውነቴ ተሳስሮ መንቀሳቀስ ስላቃተኝ እቤት ውስጥ እንዳልሞትበት በመስጋት ብቻ ሆስፒታል ሊወስደኝ ተገደደ። ቢሆንም ሆስፒታል ውስጥ ስለ በሽታዬ መንስኤ ለሐኪሞቹ የነገራቸው ራሱን ከተጠያቂነት ለማውጣት የሚያስችለውን አሳፋሪ አይነት ውሸት ነበር። ይኸውም እኔን የጎዳና ተዳዳሪ አስመስሎ በማቅረብና በመንገድ ዳር ተኝቼ ሳቃስት በማግኘቱ እኔን ለመርዳት በሐዘኔታ ወደ ሆስፒታል ሊያመጣኝ እንደቻለ አድርጎ ነበር የተናገረው። 2 የስቃይ ሳምንታት በሆስፒታል ውስጥ ካሳለፍኩኝ በኋላ በሐኪሞች ትዕዛዝ እንድወጣ በመደረጉ ለጊዜው ሌላ መግቢያ ስለሌለኝ አሁንም ወደ ሴትየዋ ቤት ለመሄድ ተገደድኩ። እሷም በዛ በግፈኛ ሰው ድርጊት ሳቢያ ትከሰኛለች ብላ ስለፈራች ተመልሼ ወደ ቤቷ እንዳልገባ ከለከለችኝ። በመጨረሻም መጠጊያና መግቢያ በማጣቴ እንደ መሰሎቼ ወጣት ሴቶች ሁሉ በይፋ በመጠጥ ቤት አሻሻጭነት ተቀጠርኩ። አሰሪም ደህና ገበያ እንድስብላት ለአለባበሴና ለአመጋገቤ ጥንቃቄ ታደርግልኝ ጀመር። በምትሄድበት ቦታ ሁሉ ተከትያት እንድሄድ በየሆቴልና መናፈሻ ስፍራም አብሬያት እንድዞር በማድረግ ወንዶችን በፈገግታ እንድቀርብና በሚቻለኝ ሁሉ እንድግባባቸው ዕለት በዕለት ማበረታታቱን ቀጠለች። እኔም ስጋዬን እንደ ሸቀጥ ለማንም እየሸጥኩ ማደሩን እየተለማመድኩት መጣሁ። የመጠጥ ቤቱንም ኑሮ ለመድኩት። የቤቱም ገበያ እየሞቀ በመሄዱ ልብስና ጫማዬን እንድቀይር ካሰሪዬ ግፊትና ማበረታቻም አልተነፈገኝም። እንዲያውም ይባስ ብላ ለአጭር ጊዜ የዝሙት ፍላጎት ብቻ የሚመጡ ሰዎች እንዳስተናግድ ልዩ ክፍል ሁሉ አዘጋጀችልኝ። በዚያን ወቅት ባይበዛም በመጠኑ መጠጡንም መቀማመስ ጀምሬ ነበር። ይሄም ለሚሰማኝ ሀፍረትና ካለእድሜ እየፈጸምኩት ላለው ያላሰለሰ ስጋዊ ግንኙነት በማደንዘዣነት ረድቶኛል። ባለቤቲቱም ደህና የገቢ ምንጭ ስለሆንኩላት እያንዳንዷን እንቅስቃሴን ትከታተል ነበር። በተለይ ቡና ቤቱን በቋሚነት የሚያዘወትሩት የባህር ኃይል ሰራዊት አባላት ነበሩ። ታዲያ በዚህ ስራ አጋጣሚ ከአንድ ወጣት የባህር ኃይል አባል ጋር ፍቅር ቢጤ ሞካክረኝ ጀመር። ለእኔ ያለው አመለካከትም ለየት ያለና ርህራሄ ያልተለየው በመሆኑ ይበልጥ መቀራረብና ዕለት በዕለት መገናኘት ቀጠልን። አንድ ጊዜ በአንድ የሳምንቱ መጨረሻ ቀን ከከተማው ወጥተን ለመናፈስ በምንጓዝበት ወቅት ያሽከረከራት የነበራት ጂፕ መኪና ወደ ገደል በመገልበጧ እሱ ወዲያው ሲሞት እኔ ግን ተረፍኩኝ። ምንም እንኳን ከሞት ብተርፍም በደረሰብኝ ጉዳት ምክንያት ከዚያው ከለመድኩት ሆስፒታል ተወስጄ ከ2 ወር በላይ ከፍተኛ የሕክምና እርዳታ እየተደረገልኝ ቆየሁ። ሆኖም የሐኪሞቹ አቀባበል እንደ ቀድሞ አልነበረም። እኔ ላይ የመሰልቸት ስሜት ይታይባቸዋል። ስለዚህ ነበር ገና ከህመሜ ሙሉ ለሙሉ ሳላገግም ከሆስፒታሉ እንድወጣ የተደረገው። ምንም እንኳን ለስጋዊ ስሜቴ ተሸንፌ ሳይሆን ለመኖር በማደርገው ትግል በዝሙት ስራ ላይ ብውልም በአምላኬ ላይ ጽኑ እምነት አለኝ። ይሁንና በጓደኞቼ ግፊት ለጤና የመታወክ መፍትሄ ይገኛል በሚል ምኞት ወደ ጠንቋይና አስማተኛ ቤት ለመሄድ ወሰንኩ። እግዚአብሔር ከዚህ ድርጊቴ እንድቆጠብ ከአንዴም በላይ 2-3 ጊዜ በተደጋጋሚ በህልሜ አስጠንቅቆኛል። እኔ ግን ከበሽታዬ ቶሎ ለመዳን ባለኝ ፍላጎት የአምላኬን ትእዛዝ ተጋፋውኝ። ቀስ በቀስም ራሴን የባዕድ አምልኮ ተገዢ አድርጌ አረከስኩት። ተስፋዬና መጠለያዬ የምለውን ጌታዬንም አሳዘንኩት። የዚህ ኃጢአቴን መዘዙ ለተከታዮቹ 7 ዓመታት የስቃይ ህይወትን እንድመራ ዳረገኝ። ቤቱ በሚሰነፍጥ ሽታ የታጠነ በመሆኑና በየግድግዳው ላይ እዛም እዛም የተንጠለጠለው ጨሌና ድሪ ከፍተኛ ፍርሃት ለቀቀብኝ። በሌላ በኩልም ከእግዚአብሔር ዘንድ በህልሜ የተነገረኝ የአትሂጂ ማስጠንቀቂያ ቃል በመጣሴ ልቤ በጭንቀት ተሞልቷል። ጓደኞቼ የመሸከም ያህል ነው እጄን ይዘው እየጎተቱና እየገፉ ያስገቡኝ። የኔ ተራ ደርሶ አዋቂ የተባለው ሰው የሰጠኝን ትዕዛዞች ሁሉ አሁን ሳስባቸው በእጅጉ ይገርሙኛል። መገረምን ብቻ ሳይሆን የሚዘገንንና አሳፋሪም ነበር። የተለያዩ ቀለም ያላቸውን በጎችና ዶሮዎች አርጄ ደማቸውን እንድጠጣና በደማቸው ሰውነቴን እንድታጠብ ጭምር ትዕዛዝ ያዘለ ምክር ለገሰኝ። ከህመሜና ከችግሬ ለመገላገል በመጓጓት የታዘዝኩትን ሁሉ ለመፈጸም ቃል ገብቼ ለተደረገልኝ ሁሉ ገንዘብ መክፈል ብቻ ሳይሆን ከሱ ጋር የግብረ ስጋ ግንኙነት በመፈጸም ወደ መኖሪያ ቤት ተመለስኩ። በመጨረሻም የህመሜ መንስኤ ዛር መሆኑ ተገልጾልኝ በሰዎች መሃል መጨፈሩንና ማጓራቱን ተያያዝኩት። ማጓራቱ አብቅቶ ከመሬት ላይ ተዘርሬ ስወድቅ በዕጣን ጭስ እንድታጠንና ደም እንዲረጭብኝ ይደረጋል። በእኔ ላይ የሰፈረው የዛር መንፈስ እጅግ ከባድና ትንቢት ሊናገር የሚችል ስለመሆኑ በጠንቋዩ ምስክርነት ስለተሰጠኝ ትልቅ ዝናንም አተረፈልኝ። በዚህም ለጊዜውም ቢሆን መኩራራት ያልቀረም ነበር። ይህም ሆኖ ውስጤን የሚሰማኝ አንድ የቅሬታ ስሜት ሰላም ነሳኝ። እሱም በእግዚአብሔር የማምንና በጥበቃውም የምመካ ሆኜ ለጠንቋይና ለርኩስ መንፈስ መስገዴ የቱን ያህል ከቀናው መንገዴ ማፈንገጤ ነበር። ሆኖም የጥንቱን ፍቅሩን እንዲያድስልኝ አምላኬን አጥብቄ ተማጸንኩት። ወደ ውድቀትና አዘቅት ከሚወስደው የተሳሳተ ጎዳና መልሶ በቀና መንገድ ይመራኝም ዘንድ አለማቋረጥ መጸለይን ተያያዝኩት። በዚህን ጊዜ ስሜን በመልካም የሚያነሳው ማንም ሰው አልነበረም። ያቺ ጠንቋይና ያቺ ዛራም የሚለው ቃል መጠሪያ የሆነ። አንዳንዶች የሚያውቁኝ ሰዎች ገና ከርቀት እኔን ሲያዩ መንገድ ለውጠው ይሄዳሉ ወይም ፊታቸውን ያዞራሉ። እንግዲህ ለዚህ መሰሉ አሳዛኝና ምስቅልቅሉ ለወጣ ሕይወት የተዳረግኩት ገና በ13 ዓመት ዕድሜዬ ነው። ከጠንቋዩ ተጽዕኖ ሙሉ ለሙሉ እስክላቀቅ ድረስ ያወጣሁት የገንዘብም ሆነ የሞራል ኪሳራ በቀላሉ የሚገመት አልነበረም። ማንኛውንም አድርጌ የተባልኩትን ነገር ሁሉ የግብረ ስጋ ግንኙነትን ጨምሮ ማሟላት ነበረብኝ። ያን ካላደረግኩ የሚጠብቀኝ ስቃይ አስከፊነቱ ከበፊቱ የባሰ እንደሚሆን ያስጠነቅቀኛል። ይህ ሁኔታ ደግሞ በኑሮዬና ሰርቼ በማገኛት ገንዘብ ላይ ከፍተኛ ጫና ፈጠረብኝ። ቢሆንም መላቀቁ እንዲሁ በዋዛ የሚታይና በቀላሉ የሚፈጸም አልነበረም። በተደጋጋሚ የሞከርኳቸው የግል ጥረቶቼ ከምንም እንደማያድኑኝ በመረዳቴ ወደ አምላኬ ተመልሼ ከዚህ ምድራዊ ሲኦል እንዲገላግለኝ የሙጥኝ አልኩት። እግዚአብሔርም እምባዬን አበሰልኝ። በውስጤ የነበረውን የሰይጣን አሰራርም ከኔ ቆርጦ ጣለው። ዳግመኛም ወደ ጠንቋይ ቤት ላለመሄድ ቁርጥ ውሳኔ ላይ ደረስኩ። አሁንም አምላኬ እንደ ጥንቱ አድሰኝ፣ በመንፈስ በአካልም የበረታሁ አድርገኝ፣ አንተን ለመመስከር ጽናት ብርታት ስጠኝ። በጉስቁልናና በህመም የተተበተበው ሰውነቴ በቀላሉ ሊያገግም አልቻለም። እንደውም አንዳንድ ጊዜ ሕሊናዬን እስከ መሳትና ራሴንም እስከ መዘንጋት እደርሳለሁ። ይህም ሆኖ እግዚአብሔር ፊቱን እንደመለሰልኝ እርግጠኛ ነበርኩ። ሌላው ችግሬ የዛሬዋን እስትንፋሴን ለነገ ለማሳደር ያለኝ አማራጭ አንድና ብቸኛ መሆኑ ነበር። ስለዚህም እንደ ቀድሞ በአሻሻጭነት የቡና ቤት ስራዬን ቀጠልኩ። በሌላ በኩል በማያቋርጥ የሆድ ቁርጠትና ከማህፀኔ ባለመገታት በሚፈስ ደም እሰቃያለሁ። ያም ብቻ አይደለም፣ ሆዴም የደረሰች ነፍሰ ጡር ያህል ገፍቷል። ልክ ሕይወት ያለው ጽንስ የተሸከምኩ ይመስል የሚገላበጥ ነገር ይሰማኛል። ይህን ችግሬን ለሐኪም ከማማከር ውጪ ወደ የትኛውም ባህል ሐኪም ቤት ወይም ወደ ሌላ ላለመሄድ ወሰንኩ። ይሁን እንጂ ሆስፒታል ሊያስተኛኝም ሆነ ተመርምሬ ለሚታዘዝልኝ መድኃኒት መግዣ የሚሆን ገንዘብ ጨርሶ አልነበረኝም። ስለዚህም አንድ ሀሳብ መጣልኝ። የነበረኝን የመጨረሻ አማራጭ ለመውሰድ ወሰንኩ። በተቻለ መጠን ወደ ሆስፒታሉ ክልል እንደደረስኩ በማይታሰብ ፍጥነት ተንደርድሬ በመሮጥ ከሆስፒታሉ መግቢያ በር ጋር ባለ በሌለ ኃይሌ ተላትሜ እየጮህኩ ተዘረርኩ። ወዲያው በሁኔታው የተደናገጡት የሆስፒታል ሰራተኞች አንስተው ድንገተኛ ክፍል አስገቡኝ። አስፈላጊው ምርመራ ሁሉ ተደረገልኝ። ቢሆንም የህመሜን ምንነትና መንስኤ ለመረዳት ችግር ስለገጠማቸው ሐኪሞቹ ተቸገሩ። ለረጅም ጊዜ የተለያየ ምርመራ ቢያደርጉልኝም ስለሚያስፈልገኝ ሕክምና ስምምነት ላይ መድረስ ተሳናቸው። ከፊሎቹ የቀዶ ሕክምና እንደሚያስፈልገኝ ሲያምኑበት፣ ሌሎቹ ግን ህመሜን እንደ ቀላል በመውሰድ አልጋ ይዤ መታከም እንደማይገባኝ ይከራከሩ ጀመር። የነበረው ብቸኛው መጽናኛ አምላኬ ብቻ ነው። በአንድ በኩል ከህመሜ እንዲገላግለኝ ስለምነው፣ በሌላ በኩል ከሆስፒታል እንዳያስወጡኝ ልባቸውን እንዲያራራልኝ እነዘንዘዋለሁ። በሆዴ ውስጥ የተሸከምኩትንም ያልታወቀ ጉድ በማስወገዱ እንዲገላግለኝና ጤናማ ህይወት እንዲሰጠኝ እንደ ሕፃንነት ዘመኔ በንጹህ ሕሊና እንዳመልከው አዘውትሬ አሁንም አምላኬ እንደ ጥንቱ አድሰኝ፣ በመንፈስ በአካል የጠራው አድርገኝ እያልኩ ወደ እሱ አነባለሁ። በሆስፒታል ውስጥ ቆይታዬ ሁኔታዬ እያደር እየተባባሰ ሄደ። በኋላም ያደረብኝን አካላዊ ብቻ ሳይሆን መንፈሳዊ ቀውስ መሆኑን ሐኪሞቹ ተረዱልኝ። የቀዶ ሕክምና እንዲደረግልኝም ተወሰነ። ቢሆንም ሕክምናው ከመጀመሩ በፊት ለሚደርስብኝ አደጋ መስማማቴን በፊርማዬ ማረጋገጥ ነበረብኝ። ይሁን እንጂ መጻፍም ሆነ ማንበብ ስለማልችል እግዚአብሔር እንደመራኝ ለፊርማ የተሰጠኝ ወረቀት ላይ ተጫጫርኩበት። ከዛ በኋላም አስፈላጊው የቀዶ ሕክምና ተካሄደ። እንደተነገረኝ ከሆነ ከቀዶ ጥገና በኋላ ትንፋሼ ሙሉ በሙሉ በመቋረጡ እንደ ሞትኩ ተቆጥሮ ወደ ሬሳ ማስቀመጫ ክፍል ተወስጄ ነበር። ሆኖም ሁሉንም ባስገረመ ሁኔታ እንደገና ነፍስ ዘርቼ ወደ ማገገሚያ ክፍል ተዛወርኩ። ይህን ጊዜ ነው ለጥፋቴ ተመጣጣኝ ቅጣት መቀበሌ መሆኑን ያመንኩበት። ይህ ሁሉ ነገር በገዛ እጄ ያመጣው ጣጣ ነው። በዚያ ጠንቋይ ባላምንና ለእርኩሳን መናፍስት ደም ባልገብር መድኃኒት ነው እያለ የሚሰጠኝን ሁሉ ባልጋት ኖሮ ሆዴም ወሯ እንደገባ እርጉዝ ሴት ባላበጠም ነበር። ከሆዴ ውስጥ ያወጡትን ነገሮች ያሳዩኝ። ያንን ወጣ የተባለውን ነገር ሳይ ራሴን መቆጣጠር አቃተኝ። ማንስ ቢሆን ያምናል? ማንስ ያንን ጉድ ተመልክቶ ራሱን መቆጣጠር ይችላል? በማዕፀኔ ውስጥ ከእባብና አይጥ ከእንቁላልና ድንጋይ በተጨማሪ የቅጠላ ቅጠልና የፍርፋሪ ቁርጥራጭ ተሸክሜ ነበር ብል ማንስ ያምነኛል? በሕክምናው ታሪክ እስከዚያን ጊዜ ድረስ ታይቶም ሆነ ተሰምቶ የማይታወቅ ትንግርት በእኔ ላይ በመፈጸሙ ሐኪሞቹ እጅግ ግራ ተጋብተው ነበር። ቀዶ ጥገናውም በችሎታቸው ብቻ ሳይሆን በአንድ ልዩ ተአምርና ኃይል ምሪት ያከናወኑት ስለመሆኑም አንዳቸውም ሳይሸሽጉ በዝርዝር ተናግረውታል። የህመሙ ስቃይና ስሜት ከቀን ወደ ቀን እየተሻለኝ በመሄዱ ከሆስፒታል ወጣሁ። በዚያን ወቅት በእጄ ላይ አንዲት ሳንቲም እንኳን አልነበረኝም። ከእንግዲህ ወዲያ አስመራ ውስጥ የመቆየት ፍላጎቴም ተሟጧል። ስለዚህ በሆነው አጋጣሚ ሁሉ ተጠቅሜ ለመጓጓዣ የሚሆነኝን ገንዘብ ማሰባሰብና ወደ ትውልድ ሀገሬ ዋና ከተማ መቀሌ መመለስ ብቻ ነው። መንገድ ለመንገድና በየቤቱን በመዟዟር ለመጓጓዣ የሚሆነኝን ገንዘብ መለመን ቀጠልኩ። መጓዝ ያለብኝም በአውሮፕላን ብቻ ነው። ያ ካልሆነ ግን ገና ያልጠገገውና በቀዶ ጥገና የተተለተለ ሆዴ በቀላሉ የመተርተር እድሉ ሰፊ ነበር። ያሰብኩትም ተሳካና በሰላም መቀሌ ደረስኩ። ከመጓጓዣ በተረፈኝም ገንዘብ ከተማው መሃል አንዲት አረቄ መቸርቸሪያ ንግድ ቢጤ ከፈትኩኝ።
በወቅቱ በአካባቢው የተፋፋመ ጦርነት እየተካሄደ ስለነበር የከተማው ሕዝብ በየዕለቱ ይባንናል። ያም ሆኖ ግን ሕይወትን እንዳመጣጡ ከማስተናገድ ውጪ ሌላ አማራጭ አልነበረምና ሁሉም በየፊናው ለመኖር ይንደፋደፋል። እንዴት አድርጎ መኖሪያ ቤቴን ፈልጎ እንዳገኘው ይገርመኛል። ልክ እንዳየሁት ያደረብኝ ስሜት የተለየ ነበር። ከቤተሰብ ጋር ሊያስታርቀኝ የመጣ መስሎኝም እልህና ንዴት ተናነቀኝ። ያሳለፍኩትን አስከፊ ውጣ ውረድ ቢያውቅ ምን ይሰማው ይሆን ብዬም አሰብኩ። ወንድሜ ያገኘኝ የአረቄ ንግዴን ትቼ አንድ ቡና ቤት ውስጥ በአሻሻጭነት ከተቀጠርኩ በኋላ ነው። በዚያ ስራ በመሰማራቴም ሳይናደድ አልቀረም። ይብሱን በዚያ ጊዜ ሲጋራ አጤስ ስለነበር በዚህም ጭምር ቅር ተሰኝቷል። ለቤተሰቦች ያለኝ ፍቅር ሙሉ ለሙሉ ከውስጤ ባይሟጠጥም ያለፈው በደላቸው ግን ከህሊናዬ ሊፋቅ አልቻለም። ለበደላቸው ይቅር ልላቸው እንደሚገባኝ አምናለሁ። ግን የእግዚአብሔር ጸጋና ብርታት ሲታከልበት እንጂ በእኔ ሰብአዊ ባህሪ ይቅርታው ከባድና ልቋቋመው የማልችለው ጎምዛዛ ሆነብኝ። ለካስ ይህን አቋሜን ለውጦ እግዚአብሔር በሌላ መንገድና አሰራር ተሸናፊ እንደሆንና ዳግመኛ ከቤተሰቦቼ ጋር የምቀራረብበትን መንገድ አዘጋጅቶ ኖሯል። አጋጣሚ ሌላ ህመም ስላደረብኝ በወንድሜ አነሳሽነት እንደ ጥንታዊ ባህልና እምነት መሰረት ወደ ጠበል መሄድ ነበረብኝ። ግን ወደዚያ ወደ ተቀደሰ ስፍራ ከመሄዴ በፊት እግዚአብሔር ከበሽታዬ እንዲፈውሰኝ ፈጣሪን መለመንና ለእግዚአብሔር ፍቅርና መሐሪነት ስል የበደሉኝን ሁሉ ይቅር ማለት ነበረብኝ። ስለዚህ ለቤተሰቤ ይቅርታ አሻፈረኝ ብሎ ያመፀው ድንጋይ ልቤን እግዚአብሔር ባልጠበቅኩት መንገድ አፈራረሰው፣ ፈታው። ወንድሜም እኔን ጸበሉን ከሚገኝበት ስፍራ ካደረሰኝ በኋላ ወደ ትውልድ መንደራችን ተመለሰ። ጸበሉም የሚገኘው በጉድጓድ ውስጥ ስለነበር እርቃኔን በመሆን በወገቤ ላይ ገመድ እየታሰረ ወደ ታች ጸበሉ ወደሚፈስበት ጉድጓድ እለቀቅ ነበር። ያም ሆኖ ከጸበሉ አገኛለሁ ብዬ የጠበቅኩትን ፈውስ ባለማግኘቴ ተስፋዬ እየተሟጠጠ መጣ። ስለዚህም በጸበሉ ከተጠመቅኩና ከጠጣው በኋላ በአካባቢው በሚገኝ ጫካ ውስጥ ብቻዬን መዘዋወር የየዕለት ተግባሬ ሆነ። አንድ ቀን ታዲያ በአካባቢው ከብት የሚጠብቅ እረኛ በቀጥታ ወደ እኔ በመምጣት በረጋና ትዕዛዝ በታከለበት አንደበት ወደ አስመራ እንዲሄድ ተናገረኝ። ያ ልጅ የእግዚአብሔር መልእክተኛ ስለመሆኑ ቅንጣት አልተጠራጠርኩም። ስለዚህም ወደ አስመራ ለመሄድ ልቤ ተነሳሳ። እግዚአብሔርም ከኔ ባለመለየቱና ሁልጊዜም ከመከራ እንደሚጠብቀኝ አምናለሁ። ማንኛውም ችግር ሲገጥመኝ በርትተሽ እምነትሽን አጠንክሪ፣ አምላክሽ እግዚአብሔር ከማንኛውም ክፉ ነገር ይጠብቅሻል የሚል መልእክት በጆሮዬ ያቃጭላል። እኔም በዚህ ቃል እበረታለሁ። ወደ አስመራ ስመለስ ሙሉ በሙሉ ጤነኛ አልነበርኩም። በአካልም ሆነ በመንፈሴ የተረጋጋው ስላልነበርኩ ጸባዬ ቅብጥብጥ ሆነ። ስለዚህም አዘውትሬ ሐኪሞች ጋር መመላለስ ግድ ነበር። በጤናዬ በኩል ያን ያህል መታወክ ገጥሞኝ እያለሁ የሀገሪቱ የተናጋ የጸጥታ ሁኔታ መባባስ ይብሱን ሰላምና የህሊና እረፍት ነሳኝ። በየአቅጣጫው የተኩስ ሩምታ ይሰማል። ያቺ መግቢያና መውጫዋን አብጠርጥሬ የማውቃት የአስመራ ከተማ በምጥ ተይዛለች። በነፃ አውጪውና በኮሚኒስቱ ወታደራዊ መንግስት መካከል እየተካሄደ ያለው ትንቅንቅ ከተማዋን ንጧታል። እኔም በዚህ አጋጣሚ ነበር ጓደኛዬ ሊዛንና ልጆቿን ለመጠየቅ ጉዞ ላይ ነበርኩት። በጉዞዬ አጋጣሚም እየተፈጸመ ያለውን ድርጊት በርቀት ሆኜ ለመመልከት እድሉ ገጥሞኛል። ማንኛውም በመንገድ የሚተላለፍ ሰው በመንግስት ወታደሮች እንዲቆም ይደረጋል። እናም ይፈተሻል። አልፎም እንዳስፈላጊነቱ በጥይት ይደበደባል። በተለይ አንድ ምሽት በድንገት አካባቢያችንን የተኩስ ድምፅ አተራመሰው። ወዲያው እጅግ የሚሰቀጥጥ የሰዎች ጩኸትና ሮሮ ይሰማ ጀመር። እኛም ከፍርሃታችን የተነሳ ሕፃኗ የሊዛ ልጅ እንዳታለቅስ እያባበልናት፣ ሌሎቹ ምንም አይነት ድምፅ እንዳያሰሙ አስጠነቀቅናቸው። እኛ እድለኞች ሆነን ሌሊቱን በዚህ ሁኔታ ብናሳልፍም ከጎረቤቶቻችን ብዙዎቹ ግን ንጋት ላይ ከቤት እየተጎተቱ ተገድለው ሜዳ ላይ ተጥለው ነበር። ይህ ሁኔታም ለተከታታይ 4 ቀናት በመቀጠሉ የምንቀምሰው ምግብም ሆነ ውሃ እስከ ማጣት ደርሰን ነበር። የአሁኑ ዙር ግጭት ከመፋፋሙ በፊት እኔና ሊዛ የተዋወቅነው ፍራንክ የሚባል አሜሪካዊ ሰው ነበር። እጅግ ስለተቀራረብንና ብዙ ጊዜ ስለ ሀገሪቱ ባህልና ታሪኳንም በተመለከተ አንዳንድ ነገሮች አጫውተነዋል። ታዲያ ያ ሰው ነበር ባልገመትነውና ባልጠበቅነው ወቅት ሕይወታችንን የታደጋት።
እሱ በዜግነቱ አሜሪካዊ ስለሆነ በማንኛውም ሰዓት ከተማዋን ለቆ የመውጣት መብት አለው። ለሌላዋ ነዋሪ ግን ከከተማዋ መውጣት ቀርቶ ከቦታ ቦታ መንቀሳቀስ እንኳን ክልክል ነበር። ይህ ወዳጃችንም ዲዛን በሚስትነት እኔን በልጅነት አስመዝግቦ የፈቃድ ወረቀት በማውጣት የገንዘብና የጊዜ መስዋዕትነት በመክፈል ከአስመራ ከተማ ለማስወጣት ረዳን። ሁለታችንም የአስመራ ከተማን ለቀን ወደ መቀሌ በአውሮፕላን ለመብረር ወደ አየር ማረፊያው ጉዞ በጀመርንበት ወቅት ያየሁትን በየመንገዱ የነበረ ሬሳ እስከ መቼም አልረሳም። መቀሌም እንደደረስኩ ልክ እንደ በፊቱ የአረቄ ንግዴን ጀመርኩ። ከተማ ውስጥ ብዙ ወታደሮች በመኖራቸውም ንግዴ ጥሩ እንቅስቃሴ ነበረው። ቢሆንም የጸጥታ ሁኔታ እንደ አስመራ የከፋ ባይሆንም ከዛሬ ነገ ጦርነት ይፈነዳ ይሆናል በሚል ስጋት መጨነቃችን ግን አልቀረም። በየጊዜው አዋጅ ይተላለፋል። የምግብ እጥረትም ተከስቷል። ከአስመራ በ100 ኪሎ ሜትሮች ብንርቅም አመፁ ግን እየተስፋፋ ከተሞችንም ሆነ የዳሩን አገር እያጥለቀለቀው ነው። እናም ንግዴ የቱንም ያህል የደራ ቢሆን የጦርነቱ ጥላ በመቀሌም ላይ እያንዣበበ በመምጣቱ የአሁኑ ብቸኛው ምኞቴ አገር ጥሎ መሰደድ ብቻ ሆነ። የመቀሌ ከተማ የጸጥታ ሁኔታ ከመረጋጋት ይልቅ ዕለት ወደ ዕለት እየተባባሰ ሄደ። እንደ አስመራ ከተማ በየመንገዱ ሬሳ ባይረፈረፍም ሰላማዊውን ሰው ሳይቀር እየገደሉ በየስርቻው መጣል በወታደሮች ዘንድ የተለመደ ተግባር ሆኗል። እኔም ወደ አስመራ የመሄድ አቅም እንዳለኝ ወሬው እንኳን ቢሰማ በቀጥታ አደጋ እንደሚደርስብኝ አውቀው ነበር። ያለኝ ብቸኛ አማራጭ ከተማውን በሆነ ዘዴ ማንም ሳያውቅ በሚስጥር ለቆ መውጣት ብቻ ሲሆን፣ በሌላው በኩል የከተማው ዙሪያ ገባ የጦር አውድማ በመሆኑ መንገዱ ሁሉ ተዘግቷል። በማንኛውም ተሽከርካሪ ሾልኮ ለመውጣት ፈጽሞ የማይቻል ነው። ስለዚህም በአየር ለመብረር አስፈላጊውን መስዋዕትነት ሁሉ መክፈል ነበረብኝ። በሌላ በኩል የይለፍ ፈቃድም ለማግኘት እጅግ አድካሚና አታካች ሆኖብኝ ነበር። ምናልባት ቢያዋጣኝም ባያዋጣኝም በማለት በልክፍት በሽታ በመያዜ አካባቢዬን ሰላም ስለነሳሁና ማህበራዊ ሕይወቴም ስለተበላሸ አካባቢውን መልቀቅ እፈልጋለሁ የሚል ምክንያት ነበር ለባለስልጣኖቹ ያቀረብኩት። ምክንያቴም ተቀባይነት አግኝቶ የይለፍ ወረቀት ተሰጠኝ። ምንም እንኳን የስድስት ሰዎች ሂሳብ እንድከፍል ቢደረግም የመቀሌን ከተማ የለቀኩት በሄሊኮፕተር ነበር። በጉዞዬም ላይ ከፍርሃት፣ ከስጋትና ከሰቀቀን የመገላገያ ጊዜ መቃረቡ እየታወቀኝ ደስተኛ ስለነበርኩ በዛች ሄሊኮፕተር ውስጥ አቀማመጤ እንደ አንዲት ልዕልት ተዝናንቼ ነበር። ከንግስት ሳባ ሲወራረድ የመጣ ትውልድ እንዳለኝ በዚያን ወቅት አምኜበት ነበር ብል ማጋነን አይሆንም። አስመራ እንደደረስኩ ያረፍኩት ከቀድሞ ጓደኞቼ ቤት ነው። ከጥቂት ቀናት ቆይታም በኋላ ስለሚቀጥለው እቅዴ ሁኔታዎችን ማመቻቸት ጀመርኩ። ሀሳቤ በዚያች በጦርነት ከምትታመስ ሀገር እንደምንም ወጥቼ ወደ ሱዳን ለመሰደድ ነው። ነገር ግን ከአስመራ ወደ ሱዳን መሄድ ቀርቶ ከወረዳ ወደ ወረዳ ለመዘዋወር እንኳን ትልቅ ችግር ነበር። በእያንዳንዱ እንቅስቃሴ የይለፍ ወረቀት መያዝ ወሳኝ ነው። ወደ አስመራ ፖሊስ ጣቢያ ሳልሰለች በመመላለስ ለሱዳን ድንበር ቅርብ በሆነችው የቱስካኒ መንደር ውስጥ አክስቴ ታማ ጣር ላይ በመሆኗ ሄጄ ልጠይቃት እንደሚገባኝ አመለከትኩ። አሁንም የእግዚአብሔር ፈቃድ ሆኖ ፖሊሶቹ ሊፈቅዱልኝ ቻሉ። የመጓጓዣው ነገር ሌላ ችግር ሆነ። ልክ ከመቀሌ እንደወጣሁት ሁሉ ላደርግ የምችለውን ሁሉ መሞከር ነበረብኝ። ስለዚህም ያለ የሌለ ንብረቴን አሰባስቤ በመሸጥ አንዲት ትንሽ አውሮፕላን በኮንትራት መያዝ ቻልኩ። ጉዟችንን ጀምረን በበረራ ላይ እንዳለን አብራሪውን ሱዳን እንዲያደርሰኝ እንደምንም ላግባባው አስቤ ነበር። ሆኖም ግን እምቢ ያለኝ እንደሆነስ ብዬ ተጠራጠርኩ። መልሱ አሉታዊ ከሆነ የሚከተለኝን መዘዝ አሳምሬ ያውቀዋለሁ። በረራውን አቋርጦ በመመለስ እጄን ለባለስልጣን እንደሚያስረክብም ጥርጥር የለውም። ስለዚህም ዝምታውን መረጥኩ። ከቱስካኒ መንደር እንደደረስን አውሮፕላናችን ወዲያው በወታደሮች ተከበበች። ምናልባት በረራው አንዲት ሴትን ብቻ ለማጓጓዝ የተፈጸመ በመሆኑ ከባድ ጥርጣሬ ላይ ሳይጥላቸው አልቀረም። በመሆኑም ጠመንጃቸውን እንደደገኑ ከአውሮፕላኑ ካስወረዱኝ በኋላ ወደ ታማሚው አክስቴ ቤት እያጠያየቁ ወሰዱኝ። አክስቴ እንድትሆን የተዘጋጀችው ሴትም አስቀድሞ ስለ እኔ ማንነትና አጠቃላይ ሁኔታ ቀደም ሲል በሚስጥር እንድታውቀው አድርጌ ስለነበር በወታደሮች ታጅቤ ብመጣም በፍርሃት ምትክ እንደናፈቀ ሰው ተንደርድራ ካንገቴ ላይ ተጠመጠመች። ወታደሮቹም ይህን በመመልከት ጥርጣሬያቸው ቀንሶ ከዚያ አካባቢ እንዳርቅ ማስጠንቀቂያ ከሰጡኝ በኋላ ወደ ጦር ሰፈራቸው ተመለሱ። ያም ሆኖ በይፋም ባይሆን በስውር እንደሚከታተሉኝ አውቅ ነበር። ስለዚህም እስኪዘናጉልኝ ድረስ ብርቱ ጥንቃቄ ማድረግ ነበረብኝ። በተዘዋዋሪ መንገድ ለምን ከትልቋ የአስመራ ከተማ ለቅቄ ወደዚች መንደር ለመምጣት እንደፈለግኩ ሊያውጣጡኝ ብዙ ሙከራ አድርገዋል። እኔ ግን ምንጊዜም የማመካኘው በአክስቴ ህመምና እንደዚሁም እራሴ በአስመራ ውስጥ ጤና በማጣቴ ነበር። እንደውም የልብ ልብ እንዲሰማቸው በማለት አንዲት አነስተኛ ሱቅ ከፍቼ ሲጋራ፣ ዘይት፣ ከረሜላና የመሳሰለውን መሸጥ ጀመርኩኝ። በመቀጠልም የንግድ ፍቃድ እንዲሰጠኝ ማመልከቻ አስገባሁኝ። ከዚያ በኋላማ ወታደሩ ሁሉ በጥርጣሬ ምትክ በፍቅር ያዩኝ ጀመር። እነሱም ተጨምረው የደንበኞቼ ቁጥር እየበዛ በመሄዱ ሱቄ ደመቀች። በሆዴ ግን የምንጊዜውም ጸሎቴ ከዚያ አካባቢ ሾልኬ ወደ ሱዳን የምገባበትን ዘዴ አምላኬ እንዲያመቻችልኝ ነበር። ልመና ይመና አልቀረም። ከዕለታት አንድ ቀን ከዛ በፊት አይቼ የማላቀው ሰው ወደ ሱቄ መጣ። ቀስ በቀስም ራሱን ካስተዋወቀኝ በኋላ ተመልሶ እንደሚጠይቀኝ ቃል ገብቶልኝ ሄደ። ከጊዜ ወደ ጊዜ ግንኙነታችን እየጠነከረ በመሄዱ በመጨረሻ ላይ ወደ ሱዳን በሚስጥር ሊያደርሰኝ እንደሚችል ገለጸልኝ። ሰውየው መልካም ሰው ስለመሆኑ አልተጠራጠርኩም። ይሁን እንጂ በመንገድ ላይ ምን ሊያጋጥመኝ እንደሚችል በማሰብ መፍራት አልቀረም። እሱም ቢሆን ይህን በመፍራት ይመስላል ወርቅና ጌጣጌጥ መያዝ እንደሌለብኝ አስጠንቅቆኛል። ከመንደሯ በተነሳንበት ዕለት ማንም ሰው ትኩር ብሎ እንኳን ቢያየኝ እኔ መሆኔን ለመለየት አይችልም። ፀጉሬ ተቆርጦ ፊቴ በጥላሸትና በቫዝሊን ተለቅልቆ እንደ አሮጊት ረጅም ቀሚስ ለብሼና ምርኩዝ ይዤ ላየኝ ጨርሶ መዲና ናት የሚል ጥርጣሬ አይጎበኘውም። በወታደሮቹ መካከል አቆራርጬ በማልፍበት ወቅት ውስጤ በፍርሃት ርዶ እግሬ ይተሳሰር እንጂ አንድም ዞር ብሎ የተመለከተኝ አልነበረም። እንግዲህ ረጅሙን ጉዞ ተያይዤዋለሁ። ሲወራ እንደሰማሁት በመጓጓዣ ከሱዳን ጠረፍ ለመድረስ 7 ቀናት ያህል ይፈጃል። ታዲያ እንደኔ ያለችው ደካማ እግረኛስ ስንት ወር ይፈጅባት ይሆን? ያ የእግር ጉዟችን ብዙ መንገላታት፣ ብዙ ጣርና መከራ የሞላበት ነበር። እባቡና የዱር አውሬው አያሳልፍም፣ እሾህና አሜኬላው አያራምድም። በዚያ ላይ ቀን ቀን በየጥሻው ስር ተደብቀን መዋል አለብን። አንድ ወታደር ቢያይን አለቀልን ማለት ነው። በመሆኑም ከእይታ የተሰወረ አዝጋሚው የሌሊት ጉዟችን የተንቆራቆሰና ብዙ ውጣ ውረድ የሞላበት ነበር። በተለይም የእግር ጉዞ እንደኔ አይነቷ በበሽታ ለደቀቀች ሴት ያለው ፍዳና መከራ በቃላት ሊገለጽ የማይችል ሲሆን አንድ ሰዓት ተራምጄ እንደሆነ ለግማሽ ሰዓት ያህል ትንፋሼ መለስ እስከሚልልኝ ማረፍ ነበረብኝ። ምላሴ በውሃ ጥም ደርቆ ተሰነጣጥቋል። እንቅፋት የጋጠውና እሾህ የጨቀጨቀው እግሬ ደም በደም ሆኗል። በጫማ እንዳልራመድ እንኳን እሱን መጎተቱና ሸክሙ አድካሚ በመሆኑ አውልቄ ወርውሬዋለሁ። ምንም እንኳን ቀን ቀን ከየጥሻው ስር ብንሸጎጥም የአየሩ ግለት ግን ጨርቅ የማያስለብስ ነበር። በዚህ ሁኔታ ለብዙ ቀናት ስናዘግም ከከረምን በኋላ በመጨረሻ ከአንዲት አነስተኛ መንደር ደረስን። እንደ እድልም ሆኖ በዚያ የሚከራይ ግመል በማግኘታችን የጨለመው ተስፋችን ለመለመ። በመንደሯ ውስጥ በምትገኝ አንዲት ሱቅ ታዛ ተጠግተን ለጥቂት ቀናትም እረፍት አደረግን። ሰውነታችን አገግሞ መንቀሳቀስ እንደቻልንም በዚያች አንዲት ግመል እኔን አስቀምጠው ጉዟችንን ቀጠልን። የአሁኑ እንቅስቃሴያችን ግን ከበፊቱ የተሻለ ከመሆኑም በላይ ወታደሮቹ በአካባቢው ባለመኖራቸው ስጋታችን ስለቀነሰ በጥቂት ቀናት ውስጥ ከሱዳን ድንበር ደረስን። ለአምላክ ክብር ምስጋና ይድረሰውና ወደ ሱዳኗ የከሰላ ከተማ የሚያደርስ የአውቶቡስ ትኬት ቆርጠን እንደ ልባችን ተዝናንተን ለመጓዝ በቃን። ከለላ የተለያዩ ህዝቦች፣ ብሔሮችና ብሔረሰቦች የተጠራቀሙባት ከተማ እንደመሆኗ የማይሰማው የቋንቋ አይነት የለም። በተለይም ደግሞ አረብኛ በብዙ ስፍራ የሚነገር በመሆኑ በየዕለቱ ጥቂት ጥቂት ቃላትን ማጥናት ጀመርኩ። ምንም እንኳን ይህን ቋንቋ በመናገሬ የሱዳን ወይም የሌላ የአረብ አገር ዜጋ የመሆን ጉጉት ያደረብኝ ባይሆንም ለማወቅ ስል ግን ጠንክሬ እከታተል ነበር። በተለይም ከአውቶቡስ ጣቢያው እንደወረድኩ የተዋወቅነው አንድ ጎልማሳ ከበርቴ ከነበረችው እናቱ ቤት በግርድና ስላስቀጠረኝ በነጋ በጠባው የምሰማውም ሆነ የምናገረው አረብኛ ስለነበር በአጭር ጊዜ ውስጥ ሀሳቤን ልገልጥበት ችዬ ነበር። በዚያ ቤት ውስጥ ያሳለፍኩት ህይወት ከቀድሞ ሁኔታዬ ጋር ሲነጻጸር እጅግ የተሻለ ቢሆንም በመሃሉ ግን በቤቱ አባወራ ላይ ያልታሰበ አደጋ ደርሶ በመሞቱ ያ ሰላምና ደስታ ሰፍኖበት የነበረው ቤተሰብ ተበጣበጠ። እኔም በመሃሉ ግራ በመጋባቴ ያንን ቤት ብቻ ሳይሆን ከተማውን ጭምር ለቅቄ ወደ ካርቱም ለመጓዝ ወሰንኩ። አሰሪ ለእኔ መልካም አመለካከት እንዳላት አውቅ ስለነበር ስለ እቅዴ አማከርኳት። እሷም ያልከፈለችኝን ደሞዝ በሙሉ አጠቃላ በመስጠት እንድሄድ ተባበረችኝ። ከልጆቿም አንዱ የአውቶቡስ ትኬት ቆርጦ አሳፈረኝ። በአጋጣሚም ቀደም ሲል ከመቀሌ ወደ ካርቱም የመጣች የአንዲት ሴት አድራሻ አግኝቼ ስለነበረ ከከተማው እንደደረስኩ በቀጥታ የእርሷን ቤት ማፈላለግ ነበር የጀመርኩት። ከቤቷም እንደደረስኩ ያደረገችልኝ አቀባበል ጥሩ ነበር። በዚያም ለአንድ ሳምንት ያህል ከቆየው በኋላ ስለ ወደፊቱ እቅዴ ማቀድ ጀመርኩኝ። አንድ ቀን ከተማውን እየተዘዋወርኩ ስራ በማፈላለግ ላይ እንዳለው ድንገት ከአንድ ቤተ ክርስቲያን ደረስኩኝ። እንደ እውነቱ እግዚአብሔርን የምናስታውሰው በችግራችን ጊዜ ብቻ ነው። እኔም ብሆን ፈጣሪን በተለይ የምነዘንዘው አንድ አይነት ፈተና ሲያጋጥመኝ ነው። በዚያን ዕለት ከዚያም ቤተ ክርስቲያን ግቢ ቆሜ እንባዬን በማፍሰስ አምላኬን ተማጸንኩት። ለእኔ ሊሆን የሚችል ስራ ይሰጠኝ ዘንድ አፍ አውጥቼ በድፍረት ጠየቅኩት። በዚያች ጭር ባለ ቤተ ክርስቲያን ውስጥ በእኔና በአምላኬ መካከል ሰዓታት የፈጀ ሙግትና ክርክር ተካሄደ። በመጨረሻም ገና ከቤተ ክርስቲያን ወጥቼ ከዚያን ቀን በፊት ሄጄበት ወደማላውቀው መንገድ እንዳመራው ከአንድ ሕንፃ ፊት ለፊት በረድፍ የተሰለፉ ወንዶችና ሴቶችን አየሁኝ። እኔም ስለ ነገሩ ጠጋ ብዬ ስጠይቅ መስሪያ ቤቱ ስራ አጦችን የሚመዘግብ ስለመሆኑ ተረዳው። ምንም ሳላወላውል ከሴቶቹ ረድፍ ተደባለኩኝ። ተራዬም ደርሶ ከመዝጋቢው ዘንድ እንደቀረብኩኝ በቅድሚያ ደጋግሞ ካየኝ በኋላ ስሜን ጠየቀኝ። እኔም መዲና ብዬ ገና ከመናገሬ ራሱን በአዎንታ ነቀነቀና ከሱዳን ውጪ ለመቀጠር ስለመፈለጌና አለመፈለጌ ጠየቀኝ። ይህ ያልታሰበ ዜና የልቤን ትርታ ቢጨምረውም እየተቻኮልኩ ፍቃደኛ ስለመሆኔ ገለጽኩለት። የሚገርመው ነገር ይህ ሰው ስለ መታወቂያ ወረቀት እንኳን አልጠየቀኝም ነበር። ምናልባት ከስሜ ሙስሊም ትሆናለች ብሎ ስለገመተም ሊሆን ይችላል። ብቻ አንድ ያልተጠበቀ የምስራች አበሰረኝ። ይኸውም ወደ ሳውዲ አረቢያ በመሄድ በንጉሱ ቤተሰብ ውስጥ በቤት ሰራተኝነት ለመቀጠር መቻሌን የሚገልጽ ነበር። እርግጥ ሙስሊም አለመሆኔ ብዙ ችግር እንደሚያስከትልብኝ ባውቅም እኔ ግን አምላኬ ከጎኔ እስካለና የእርሱን ፍቃድ እስከሆነ አንዳችም ችግር እንደማያጋጥመኝ በመተማመን ስምምነቴን አስታወቅኩት። ለእግዚአብሔር ክብር ምስጋና ይግባውና በተመዘገብኩ በሳምንቱ ወደ ሳውዲ አረቢያ በሚያደርሰኝ አውሮፕላን ተዝናንቼ በመብረር ላይ ነበርኩ። እግሬ ከንጉሱ ቤተ መንግስት በረገጠ ጊዜ የማየውን ነገር ሁሉ ጨርሶም ለማመን አልተቻለኝም። የህንፃው ውበት፣ የየክፍሎቹ ማማርና ማሸብረቅ፣ የቤት ዕቃዎቹ ጥራትና ውበት የህልም ዓለም እንጂ በእውን ያለ አይመስልም። የጠበቀኝ ምቾት ከገመትኩት በላይ ነበር። ያስፈለገኝን ምግብና መጠጥ የማማረጥ፣ በግል መኝታ ክፍሌ ውስጥ እንዳሰኘኝ የመዝናናት ሙሉ መብት ነበረኝ። የእኔ የስራ ድርሻ ከንጉሱ ልጆች አንዲቷ የሆነችውን ልዕልት መንከባከብና የምታዘኝን መፈጸም ብቻ ነበር። እንግዲህ ኑሮዬ ይህን ይምሰል እንጂ አንድ ያልጠበቅኩት ነገር በመሃሉ ተከሰተ። አንድ ዕለት ልዕልቲቱን እጅግ ቀርቤ እያለባበስኳት ለካስ ወደ እጄ አየት አድርጋ ኖሯል። ወዲያውኑም ሰውነቷ በቁጣ ተለዋወጠ። ካጠገቧ ገፍትራ አማራቀችኝ። ለጊዜው ፍጹም ግራ ተጋባው። ሆኖም እኔም አይኖቼን ወደ እጄ ወርውሬ ስመለከት ምክንያቱን አወቅኩት። ገና በሕፃንነት ዕድሜ እናቴ ከእጄ ላይ የመስቀል ቅርጽ ነቅሳኝ ነበር። እንደፈራሁትም ልዕልቷ "አንቺ ደፋር፣ እንዴት ክርስቲያን መሆንሽን ሳትነግሪኝ?" ስትል ጮኸችብኝ። እኔ ግን ለጊዜው ብደናገጥም ክርስቲያንነቴን የምክደው አልነበረም። በእርሷ ግምት ስራ ለማግኘት ስል ስምና ሃይማኖቴን የቀየርኩ መስሏታል። እኔ ግን ይህን ሁሉ አለማድረጌን ስገልጽላት ድፍረቴም ጭምር እንደሆነ እንጃ ለበለጠ ንዴት ጋበዛት። ከዚያን ዕለት ወዲህ በዚያ ግቢ ውስጥ እንደ ጸያፍ ነገርና እንደ ባይተዋር እታይ ጀመር። ለወትሮ ይቀርቡኝ ከነበሩት አንዳንዶቹ ግን ሃይማኖቴን ቀይሬ ሙስሊም እንደሆን እንደ አቅማቸው ሳይመክሩኝ አልቀረም። እንደውም እስልምናን በመቀበል በአጭር ጊዜ ውስጥ ከበርቴ ልሆን እንደምችል ጭምር በመግለጽ ሊያግባቡኝ ሞክረው ነበር። እኔ ግን በቀላሉ አልተረታውላቸውም። በመጨረሻም ክርስቲያኖች ዋሾዎችና ሰካራሞች በመሆናቸው በሰማይ የሚጠብቃቸው የሲኦል ስቃይ መሆኑን በማብራራት በቀላሉ እስልምናን ተቀብዬ ወደ ገነት ለመግባት እንድችል ሊያሳምኑኝ ከፍተኛ ጥረት አደረጉ። እኔ ግን ልፋታቸውን ሁሉ አከሸፍኩት። በዚህ መሃል ልዕልቲቱ በቅርቡ ያጎቷን ልጅ ለማግባት በሽር ጉድ ላይ እንደመሆኗ ለሰርጓ የሚያስፈልጓትን ጌጣጌጦች ለመግዛት ባህር አቋርጣ ወደ አውሮፓ ለመሄድ በመዘጋጀት ላይ ነበረች። ታዲያ በሃይማኖት የተነሳ የቱንም ያህል ልታርቀኝ ትሞክር እንጂ ለአውሮፓው ጉዞ ግን እንደማስፈልጋት አምናበታለች። በሱዳን ቆይታዬ ወቅት በመጠኑም ቢሆን እንግሊዘኛ መናገር ሞካክሬ ስለነበረ በአስተርጓሚነት እንደማገለግላት ብሎም በክርስቲያንነቴ ተጨማሪ ድጋፍ እንደማበረክትላት ሳትረዳው አልቀረም። ከሳውዲ አረቢያ መናገሻ ከተማ ከሪያድ በመነሳት በቀጥታ የበረርነው ወደ ለንደን ነበር። ለልዕልቲቱ ማረፊያ እንዲሆን የተመረጠላት ቤት ከንግስት ኤልሳቤጥ ቤተ መንግስት እምብዛም አይርቅም። ከዚያን ዕለት ጀምሮ ከልዕልቲቱ ጎን ጨርሶ መለየት አልተፈቀደልኝም። በምንሄድበት ቦታ ሁሉ ሌሎች የሚናገሩትን በማዳመጥ እንደ ነገሩ የምተረጉምላት፣ የእርሷንም መልስ አዳምጬ የማስረዳላት እኔ ነበርኩኝ። ለንደን በቆየንባቸው ቀናት ሁሉ መኪናዎችን እንደ ልብስ በመቀያየር እጅግ የተቀናጣ ሕይወት ብንመራም ከልዕልቲቱ አጠገብ የምንደርሰው እኔና ምናልባት እንግሊዛዊ ሹፌር ብቻ ነበር ለማለት ይቻላል። ከአንድ ወር ቆይታ በኋላ ወደ ፓሪስ በረርን። እዛም እንደደረስን አንዳንድ ፎቶግራፎች የማንሳት ጉጉት ስላደረብኝ ሹፌሩን ካሜራ እንዲገዛልኝ አደረግኩኝ። እንደ እውነቱ በፓሪስ ያሳለፍነው ጊዜ እስከ መቼም ከህሊናዬ የማይፋቅ የደስታ ወቅት ነበር። በሆኔ ቀርቶ በህልሜም አስቤ የማላውቀውን ምቾትና ድሎትን ተለማመድኩት። ንጉሥ ሰለሞን በነገስታት መኖሪያ ግቢ ውስጥ አይጦችም ጭምር ይፈነጩበታል ያለውን አስታወስኩ። እኔም ከሁሉም ተንቄ የነበርኩት ምስኪኗ መዲና አሁን ከንጉስ ልጅ እኩል ተንቀባርሬ የመኖር እድል አጋጥሞኛል። ክብሯ እንዳይቀንስ በመስጋት ምርጥ ምርጥ ልብሶችና ጌጣጌጦች ጭምር ይገዛልኛል። ለእርሷ የሚዘጋጀውን ምግብ እኩል እመገባለሁ። ከእርሷ ባለመለየቴም በምታማርጣቸው ሽንጣም ዘመናዊ መኪናዎች እንሸራሸራለሁ። ኑሮ ይላል ይቺ ናት። ስለ እውነት የዚያን ጊዜውን ህይወቴን በካሜራ ባልቀርጸው ኑሮ እኔም ብሆን በገሃዱ ዓለም ያለፍኩበት ስለመሆኑ መጠራጠሪያ አይቀርም ነበር። ይሁን እንጂ ይህ ሁሉ ተድላና ደስታ አላፊ ነው። ልዕልቲቱም በዚህ የአውሮፓ ሽርሽራችን ሳቢያ በመጠኑም ቢሆን ልታቀርበኝ ሞክራለች። ሆኖም ግን ወደ ሳውዲ አረቢያ ከተመለስን በኋላ ይህ ጸባዩ ይቀየር ይሆን? እኔ እንጃ። ይህንንም እግዚአብሔር ብቻ ያውቃል። እግዚአብሔር በለገሰኝ በዚህ ያልተጠበቀ ችሮታ መደሰቴን ገፋሁበት። ከፓሪስ ቀጥሎ የበረርነው ወደ ኢጣሊያዋ ከተማ ቬኑስ ነበረ። ይቺ ከተማ ከውብም ውብ እንደመሆኗ ተዟዙሬ ልጠግባት አልቻልኩም። እንደውም አንድ ቀን ይሉኝታ ቢስነት አጥቅቶኝ ከልዕልቲቱ ፊት ፎቶግራፍ ለማንሳት በመድፈሬ ያንን ካሜራ እስከ መነጠቅ ደርሻለሁ። በዚህ መልኩ 6 ወራት ያህል ካሳለፍን በኋላ ወደ ሳውዲ አረቢያ የመመለሻችን ዕለት ተቃረበ። አንድ ምሽት እኔና ልዕልቷ በ10ኛው ፎቅ ላይ ከሚገኘው አፓርትመንታችን ውስጥ ተቀምጠን እንዳለን አንድ ያልጠበቅኩት ጥያቄ አቀረበችልኝ። ይኸውም ሙስሊም ለመሆን ፈቃደኛ መሆን አለመሆኔን የተመለከተ ነበር። እኔም በዚህ ባልታሰበ ጥያቄዋ ከመገረምም ባለፈ በመደነቅ ለምን ትቀልጃለሽ? እኔ ሃይማኖቴን በምንም ነገር አልለውጠውም ስል መለስኩላት። እርግጥ ነው አመላለሴ ቅጽበታዊ ስለነበር የጓደኛ ያህል ተዳፍሬያት ነበር ለማለት እችላለሁ። በዚህም የተነሳ ነው ከተቀመጠችበት ተወርውራ በጥፊ ያጮለችኝ። ከዚያም ከወለሉ ላይ ጥላ በእርግጫና በጡጫ ትደበድበኝ ጀመር። በበኩሌ እርዳታ እንዲደርስልኝ ከመጮህ በስተቀር ራሴን ለመከላከል አልሞከርኩም። በመጨረሻም መዳከሜን አይታ በመስኮት ልትጥለኝ በመጓተት ላይ እንዳለን ፖሊሶች በሩን አንኳኩተው ገቡ። ምናልባት የሕግ አስከባሪዎቹን የጠሯቸው ጩኸቴን የሰሙ ከኛ አፓርትማ ጎን ያሉ ሌሎች ተከራዮች ሳይሆኑ አይቀሩም ብዬ አስባለሁ። የመጡት ፖሊሶች አዛዥ አረብኛ መናገር ባለመቻሉ ለእኔ አንዳንድ ጥያቄዎችን በእንግሊዘኛ ያቀርብልኝ ጀመር። ልዕልቲቱ ይህን በመመልከት ስለፈጸመችብኝ ግፍ እንዳልናገር አስጠነቀቀችኝ። እኔ ግን ለጥላችን መንስኤ ከሆነው ምክንያት አንስቼ በዝርዝር አስረዳሁ። ይሁን እንጂ በሰላሙ ጊዜ ያደረገችልኝን መልካም ነገር በማሰብ ልዕልቲቱን ወደ ፖሊስ ጣቢያ እንዳይወስዱና እንዳያጉላሏት ልከሳት አለመፈለጌን ገለጽኩ። ፖሊሶቹም የነገሩን አዝማሚያ በመረዳት ምናልባትም ወደ ትውልድ አገሬ የመመለስ ፍላጎት ካለኝ ሊተባበሩኝ እንደሚችሉና በማግስቱም ከጣቢያ ድረስ በመሄድ ስለ ውሳኔ እንዳሳውቃቸው ገልጸውልኝ ተለያየን። ወደ ካርቱም በመመለሴ በአንድ በኩል ልደሰት እንጂ ተመልሼ ለድንቁርናና ባርነት መዳረጌ እየታወሰኝ ማዘኔ አልቀረም። ልዕልቲቱ ያንን ግፍ በፈጸመችብኝ በሳምንቱ በፍራንክፈርት በኩል አድርጌ ወደ ሱዳን በመብረር ላይ ነበርኩኝ። የአባይ ወንዝ በክረምቱ ወራት በጎርፍ እንደሚጥለቀለቅ ሁሉ እኔንም እንደዛው የከበደ ጭንቀት ነበር የወረረኝ። እድሜ አሁንም በአስራዎቹ ውስጥ ቢሆንም ብዙ መራራ ገጠመኝና ልምድ በማሳለፌ እንደ ቀድሞ በየቡና ቤቱ በአሻሻጭነት ለመቀጠር ሀሳቡም ምኞቱም አልነበረኝም። ደግሞም እኮ ወደ ሳውዲ አረቢያ ከሄድኩበት ጊዜ ጀምሮ የችግርን ሕይወት እረስቼው ነበር። ለስሙ ልዕልትነቱ ቀረብኝ እንጂ አኗኗሬ ለእኔ ከልዕልቲቱ ያነሰ አልነበረም። በሱዳን ውስጥ ዳግመኛ ባሳለፍኳቸው ጊዜያት ራሴን የመመርመርና የመመዘን እድል አጋጥሞኝ ነበር። እንደ መደበኛ ተማሪዎች በቂ የጽሕፈት ችሎታ ባይኖረኝም ጥቂት የውጭ ቋንቋዎችን በመጠኑም ቢሆን የመናገር ችሎታ አዳብሬ ነበር። ለዚህ ሁሉ ያበቃኝ ቸሩ ፈጣሪ መሆኑን በማወቅ እርሱን ከማመስገን የተቆጠብኩበት ወቅት የለም። ትዳር ለመያዝ ስለሚኖረኝም እድል በአእምሮዬ ማብሰልሰል አልቀረም። በዚያ በጨቅላ ዕድሜ ውስጥ በየቡና ቤቱ በመቀጠር ለአያሌ ወንዶች መደሰቻና ስሜት ማርኪያ ሆኛለሁ። ከዚያ በተረፈ ግን በእውነተኛ ፍቅር ተነሳስቶ የትዳር ጓደኛው ሊያደርገኝ የጠየቀኝ ሰው የለም። ሆኖም ስለ ወደፊቱ እድሌ እያሰብኩ የእድሜ ልክ የብቸኝነት ሕይወት ያጋጥመኝ ይሆን በማለት መጨነቅ አልቀረም። እርግጥ ይህንንም ቢሆን ለእግዚአብሔር ትቼው ነበር። በካርቱም ቆይታ የምኖረው ከትግራይ ከመጡ ቤተሰቦች ጋር ተዳብዬ ነበር። በእጄ ላይ መጠነኛ ገንዘብ በመኖሩም ለጊዜው ስራ ለመያዝ አልተቻኮልኩም። ታዲያ አንድ ቀን ከቤቱ አባወራ ጋር በመወያየት ላይ እንዳለን ስለ ወደፊቱ እቅዴ አንስቶ ጠየቀኝ። እኔም አንድና ብቸኛው ምርጫዬ ወደ ጀርመን ለመሄድ መሆኑን ነገርኩት። በዚህ ሳቢያ ነበር እርሱ ከሚያውቀው ከአንድ የተጭበረበረ ፓስፖርትና ቪዛ አዘጋጅ ግለሰብ ጋር ለመተዋወቅ የበቃሁት። ሰውየው ለዚህ ተግባር ማሳኪያ $6,000 እንድከፍለው ከመጠየቁም ሌላ ከሱዳን ለመውጣት የምችለው በስደተኛ ስም እንደሚሆን አሳውቆኝ ነበር። በዚህም ከተስማማም በኋላ ገንዘቡን አዘጋጅቼ ከአንድ ቦታ እንድንገናኝ ቀጠሮ ሰጠኝ። በቀጠሮውም ዕለት ተገናኝተን መኪናው ውስጥ ካስገባኝ በኋላ ጭር ወዳለ አካባቢ ወሰደኝ። በዚያም ስፍራ ገንዘቡን እንዳስረክበው ጠየቀኝ። እኔም በእጄ ላይ ያለው ብር የተጠየቅኩትን ያህል ስላልሞላልኝ ጌጣጌጦቹን ሁሉ አሰባስቤ ሰጠሁት። ከ3 ቀናት በኋላ ፓስፖርቱንና ቪዛውን ከእጄ እንደሚያስገባልኝ የተስፋ ቃል ሰጥቶኝ ተለያየን። ፍጹም ቂልነቴና ጅልነቴ የታወቀኝ ግን የኋላ ኋላ ነበር። 3ቱ ቀናት እንደዋዛ አለፉ። የእኔም ውሎዬ ካሁን አሁን ይመጣል በማለት ከቀጠረኝ ቦታ ተገትሬ መዋል ሆነ። ሰውየው ግን የለየለት አጭበርባሪ ኖሯል። ገንዘቡንም ሳስረክበው ጭር ወዳለ ቦታ የወሰደኝ ያለ ምክንያት አልነበረም። ከሰው እይታ በማራቅ ምስክር ለማሳጣት ነበር። ቀናት አልፎ ሳምንታት እየተተኩ ሄዱ። ይህን ጊዜ ነበር ተስፋ በመቁረጥ ለጊዜው እንኳን መተዳደሪያ የሚሆነኝ ስራ ማፈላለግ የጀመርኩት። የእድል ነገር ሆኖ እነዚያ ያስጠጉኝ ሰዎች በአንዳንድ የቤት ውስጥ ስራ እየረዳኋቸው እንድቀመጥ ስለፈቀዱልኝ ጭንቀቴ በመጠኑም ቢሆን ተቀርፎ ነበር። ለችግር ጊዜ ይሆነኛል ብዬ ያሰብኩትንና ደክሜ ያገኘሁትን ገንዘብና ጌጣጌጤን አጭበርብሮ የወሰደብኝ ያ ኤርትራዊ ሰው ያን መሰሉን በደል ቢፈጽምብኝም እግዚአብሔር ግን በእነዚህ ከትግራይ በመጡ ሰዎች እንድካስ ሁኔታዎችን አመቻችቶልኝ ኖሯል። ያም ሰው ከካርቱም ጠፋ። እኔም ለአንድ ዓመት ያህል የጥገኝነት ሕይወቴን ገፋሁት። በመጨረሻም የአሜሪካና የካናዳ መንግስታት የፖለቲካ ስደተኞችን እንደሚቀበሉ የሚያበስር ዜና ሰማሁ። ከዚያን ዕለት ጀምሮ ወደ አሜሪካ ኤምባሲ መመላለሱን ተያያዝኩት። ረጅሙን ጊዜን የማሳልፈው ከግቢው በር ላይ ተለጥፌ ነው። እርግጥ ጥገኝነት የሚጠይቁት ሰዎች ቁጥር እጅግ ከፍ ያለ በመሆኑ ያን ሁሉ ሕዝብ ለማስተናገድ ወራት ቢፈጅም አያስደንቅም። እኔ ግን የሁኔታዎችን አዝማሚያ በቅርብ በማጤን እድሉ በዓመትም ውስጥ እንደማይደርሰኝ እርግጠኛ እንደሆንኩኝ በአንድ ዘዴ ለመጠቀም ወሰንኩ። ይኸውም ሰራተኞቹ ለስራ ወደ ቢሮ በሚገቡበት ሰዓት ድምፄን ከፍ አድርጌ በማልቀስና በማንባት ትኩረታቸውን ለመሳብና ሆዳቸውን ለማባባት ነበር። እንደ ታምርም ያ እቅዴ ሰራና ወዲያውኑ ስሜ ተመዘገበ። ለአምላክ ክብር ምስጋና ይግባውና በሳምንት ጊዜ ውስጥ ለቃለ መጠይቅ ተጠራሁኝ። አጣሪው ቡድን 3 አባላት ያሉት ሲሆን ለእኔም ካቀረቡልኝ የተለያዩ ጥያቄዎች መካከል አንዱና የመጨረሻው ወደ አሜሪካ ብሄድ በምን አይነት ስራ መተዳደር እንደምችል እንድገልጽ ነበረ። እኔም ራሴን እጅግ ዝቅ በማድረግ ለማንኛውም ቤተሰብ በግርድና ተቀጥሬ ለማገልገል ዝግጁ ስለመሆን ያስረዳው። ከቃለ መጠይቁ በኋላ ውጤቱን ለማወቅ 3 ወራት ያህል መጠበቅ ነበረብኝ። ታዲያ ከዕለታት አንድ ቀን እንደ ልማዴ የቀድሞው ንጉሠ ነገሥት ኃይለ ሥላሴ ካሰሩት ቤተክርስቲያን ሄጄ በመጸለይ ላይ እያለሁ ወደ አሜሪካ ለመሄድ ካመለከትነው ሴቶች አንዷ እየሮጠች ወደ እኔ መጣች። ከዚያም ለመሄድ የተፈቀደላቸው ሰዎች ስም ዝርዝር በማስታወቂያ ሰሌዳ ላይ መለጠፉን ከነገረችኝ በኋላ የእኔ ስም ግን ስላለመውጣቱ በጣም እየፈራች ነገረችኝ። እኔም ለጊዜው ምርር ብዬ አለቀስኩኝ። አምላኬንም ለምን እረሳኸኝ ስል ወቀስኩት። ሆኖም ግን በዚህ አጋጣሚ እጅግ ታላቅ ስህተት ፈጽሜ ኖሯል። እግዚአብሔር ለእኔ መልካም መስሎ የታየውን ነገር ከማድረግ አንድም ቀን ወደ ኋላ ብሎ አያውቅም። እኔ ግን የእሱን አሰራር ማወቅና የስራ ጊዜውንም መጠበቅ አልሆነልኝም።
እንደምንም ራሴን አረጋግቼ ጉዞዬን ወደ ኤምባሲው አቅጣጫ አደረግኩኝ። የዚያን ጊዜ የእኔ ወደ ኤምባሲው መሄድ እንዲያው በደመ ነፍስ የተፈጸመ እንጂ አስቤበት ያደረግኩት አልነበረም። ታዲያ ማስታወቂያ ከሚለጠፍበት ሰሌዳ ስር ቆሜ የተለጠፉትን የተለያዩ ወረቀቶች ስመለከት በድንገት አይኖቼ ለብቻው ከተለጠፈው ማስታወቂያ ላይ አረፈ። በዚያ ወረቀት ላይ የሰፈረው የእኔ ስም ብቻ ሲሆን ወደ አሜሪካ የመሄድ እድል በመጨረሻ ላይ እንደተሰጠኝ የሚያበስር ነበር። ያ በውስጤ ሰላም ነስቶኝ ሁሌም በምኞት ያስጋልበኝ የነበረው ቀን ደረሰ። ከእንግዲህ የቀረኝ ከአሜሪካ ሕብረተሰብ ጋር እንዴት መኖር እንደምችል የሚያስተዋውቀውን የልምድ ፕሮግራም መከታተል ብቻ ነው። በመጠኑም ቢሆን ስለ አሜሪካ ታሪክና ባህል መሰረታዊ ግንዛቤ ሊኖረን ይገባል። እንደዚሁም ከህዝቡ ጋር እንዴት ለመግባባት እንደምንችል የሚረዳን የንግግር መርሃ ግብር ተመድቦልንም ነበር። በተጨማሪም በአሜሪካ ውስጥ በምንኖርበት ወቅት ችግር ቢያጋጥመን ሊረዱን ፈቃደኛ ስለሆኑት ቤተሰቦች ማንነትና አድራሻ ገለጻ ሲደረግልን ቆየ። ለእኔ ኃላፊነቱን የወሰዱት በባልቲሞር ከተማ የሚገኙ ባልና ሚስቶች ነበሩ። ዛሬም ከልጅነቴ ጀምሮ ለሚገጥሙኝ ፈተናዎች ሁሉ እንዲታደገኝ ወደማለቅስበት በደስታ እንባ የታጀበ ድምፄን አሰማሁ። ሁሌም አይዞሽ ሲለኝ እስከ መቼ ወደምለው ጌታዬ ቀና አልኩኝ። እሱም ዘንበል አለልኝ። አሁን ከሱዳን ምድር የምለቅበት ጊዜ እየተቃረበ መጣ። የሚገርመው ነገር ደግሞ ለወትሮ በደንብ የማላቃቸው ሰዎች እንኳን ሳይቀሩ አሁን አገር ለቅቄ ለመሄድ በዝግጅት ላይ መሆኔን ሲሰሙ እንደየአቅማቸው የገንዘብ እርዳታ አደረጉልኝ። ስለ እውነት ከሆነ ወርቅ ጭምር ሳይቀር የለገሱኝ ሰዎችም ነበሩ። የእነኝን ሁሉ ግለሰቦች ልብ ያራራልኝ እግዚአብሔር ቢሆንም እነሱ ለእኔ ለአንዲት ከርታታ ሴት ያላቸውን ፍቅርና አለኝታነታቸውን ስለገለጹልኝ ለእያንዳንዳቸው ፍቅርና ባለውለታነት እኔም በጊዜው ያለኝን እንባዬን ብቻ እያፈሰስኩ ገልጬላቸዋለሁ። ሌላማ ምን ላደርግላቸው እችላለሁ? እነሆ እኔን ምስኪኒቱን እግዚአብሔር ከትቢያ ላይ አንስቶ ወግ ማዕረግ አገኝበታለሁ ብዬ ወደማስብበት አቅጣጫ እየመራኝ ነው። ለዚህም ሱዳንን ለቅቄ ወደ አሜሪካ በሚወስደው አውሮፕላን ላይ ልክ እንደ እኔ እድለኛ ከሆነች ሌላ ሴት ጋር ጎን ለጎን ተቀምጠናል። ለአምላክ ታላቅ ክብርና ምስጋና ይድረሰው። ወደ አሜሪካ በምናደርገው ጉዞ ጣልቃ ለአንድ ሳምንት ያህል የግሪክ መናገሻ ከተማ ከሆነችው በአቴንስ እንድንቆይ ተደረገ። በዚህ እድል በመጠቀም ያቺን ታሪካዊ ከተማ ከዳር እስከ ዳር ለማዳረስ ችያለሁ። እንደውም ከተማዋን በምንለቅበት ወቅት ከአውሮፕላን ማረፊያ የደረስኩት እጅግ ዘግይቼ ነበረ። በዚህ በረራችን ላይ አንድ ያልታሰበም ነገር አጋጥሞኛል። ይኸውም ሁለት ሴት አሜሪካውያን የግድ ፎቶግራፍ ካላነሳንሽ በማለት አጥብቀው ጠየቁኝ። እኔም እጅግ በመደነቅ ለምን ብዬ ጠየቅኳቸው። የሰጡኝ መልስ ደግሞ ጨርሶም ያልጠበቅኩት ነበር። ለካስ እነሱ በውበቴ ከግብጿ ንግስት ክሊዮፓትራ፣ በቅርጼ ከአሜሪካዊቷ ተዋናይ ዲያና ሮዝ፣ በጠየምነቴ ከደቡብ አፍሪካዊቷ አቀንቃኝ ማርያም ማኬባ ጋር አወዳድረውኝ ነበር። እኔም በዚህ ባልተጠበቀ መሞካሸት ደስታም ኩራትም ተሰምቶኝ ምንስ ቢሆን የንግስት ሳባ ዘር አይደለው ስል ውስጥ ውስጤን ትምከት ቢጤ ያደረብኝ። ከአሁኑ አድናቆትን ካተረፍኩ አሜሪካ ስገባ ተመሳሳይ ትኩረት ስለመሳቤ ውስጥ ውስጤን እንደ መኩራራት ከጀለኝ። ለካስ ቆንጅዬ ኢትዮጵያዊ ኖሬያለሁ ብዬ ማሰብኩ። አውሮፕላናችን በሚያዝያ ወር 1984 ዓ.ም በኒውዮርክ ከተማ በሚገኘው የኬኔዲ አውሮፕላን ማረፊያ አኮብኩቦ ቆመ። ከጥቂት ቆይታም በኋላ በአሜሪካ እንደ ቤተሰብ ሆነው ሊያስጠጉኝ ፈቃደኛ የሆኑት ቤተሰቦች ወደሚገኙበት ወደ ባልቲሞር ከተማ ጉዞዬን ቀጠልኩ። ከዚያም እንደደረስኩ ያደረጉልኝ አቀባበል እጅግ ሞቅ ያለ ነበር። በተለይም እንግሊዘኛ በመናገሬ መገረማቸውን ሳይደብቁ ገልጸውልኛል። በተመሳሳይ ሁኔታ ባለባበሴም ሆነ በጌጣጌጦቼ የማሳፍር አልነበርኩም። ስለ እውነት ለመናገር እኔው ራሴ ከበርቴ ጥቁር አሜሪካዊት እንጂ ከቶም በጥገኝነት የመጣው ኢትዮጵያዊ አልመስልም ነበር። በሁኔታዬም በመሳባቸው ይመስለኛል ብዙዎቹ ገልመጥ ብለው በአድናቆት ሳያዩኝ አያልፉም። በዚያን ጊዜ ሁሉ በሆዴ ለአምላኬ ምስጋና እያቀረብኩኝ ነበር። እነሆ ልመናዬን ሰምቶ ለነጻይቱ አሜሪካ ምድር አብቅቶኛል። ከባልቲሞሩ ያልጠበቅኩት ደመቅ ያለ አቀባበል በኋላ ለጊዜው ማረፊያ እንዲሆነን ወደ ተዘጋጀልን የወጣት ሴቶች ክርስቲያናዊ ማህበር ህንጻ ተወሰድን። በግቢ ውስጥ አንደኛው ከተለያዩ የዓለም ክፍሎች የመጡ አያሌ ሴቶች ነበሩ። እንደ እውነቱ ያንን ግቢ የባህል ማዕከል ነበር ለማለት ይቻላል። የቋንቋው፣ ያለባበሱ፣ የአመጋገብና የንግግሩ መቀየጥ እንደኔ ላለው እንግዳ ለጊዜውም ቢሆን ማስደንገጡና ግር ማለቱ አይቀርም። ከህንፃውም ውጭ የሚያጋጥሙን ብዙ ችግረኛ ሰዎች ነበሩ። እኔም በእጄ ላይ ካለው ገንዘብ እንደ አቅሜ መመጽወቴን አላቋረጥኩም። ውሎ ሲያድር ግን ከገንዘቤ መመናመን ሌላ ብቸኝነት እያጠቃኝ በመሄዱ ስራ ማፈላለግ ጀመርኩኝ። ከዚያም ወደ ሂያት የሰራተኞች ቅጥር መስሪያ ቤት በመሄድ አዲስ ተቀጣሪዎች ማሟላት የሚገባቸውን formality አጠናቀቅኩኝ። ወር ባልሞላው ጊዜ ውስጥ ስራ ባገኝም አሁንም ችግር የመኖሪያ ቤቴን ለመቀየር አለመቻሌ ላይ ነበር። ታዲያ አንድ ምሽት የቴሌቪዥን ፕሮግራም በመከታተል ላይ እንዳለው ሰባኪው ፖት ሮበርትሰን እንደኔ አይነት ችግር ስላጋጠማቸው ሰዎች አንስቶ በእግዚአብሔር መታመን እንደሚገባቸው አጠንክሮ ካሳሰበ በኋላ አንድ ያልተጠበቀ መልእክት አስተላለፈ። ይኸውም ከዘመድ ወገኖቿ ተለይታ መኖሪያ ቤት በማጣት የምትጨነቀው ሴት ጸሎት በእግዚአብሔር ዘንድ ተቀባይነት አግኝቶ ምኞቷ ሁሉ በቅርቡ እንደሚሟላላት የሚያበስር ነበረ። በዚያን ጊዜ መልእክቱ በቀጥታ ለእኔ የተላለፈ ያህል ተሰምቶኝ ከመቀመጫዬ በመነሳት የደስታ እንባ አፈሰስኩ። የሚገርመው በዚያኑ ሳምንት ውስጥ የተሻለ ስራ ማግኘት ብቻ ሳይሆን አንድ ራሱን የቻለ ክፍል ያለው አፓርትማም ለመከራየት ቻልኩኝ። ከዚያም ውጥንቅጡ ከወጣ ህንፃ ወጥቼ የሰላም ህይወት መምራት ጀመርኩኝ። ጎረቤቶቼም መልካም ሰዎች በመሆናቸው በእጅጉ ይቆረቆሩልኝና አካባቢውንም እንድለማመዱ ያበረታቱኝ ነበር። በተለይም ከኔ ክፍል ቀጥሎ ባለው ክፍል የምትኖረው ልጃገረድ በጣም ትቀርበኛለች። እርሷም የኮሌጅ ተማሪ እንደመሆኗ ለማጥናት ስትል እስከ እኩለ ሌሊት እስኪያልፍ ድረስ ታመሽ ነበረ። በመሆኑም በአንዳችን ላይ እንኳን የሆነ ችግር ቢፈጠር በመካከላችን ያለውን ግድግዳ በመምታት በምልክት ድረሽልን ስንል መልእክት ለመለዋወጥ ተስማምተን ነበር። እኔም ብሆን ውዬ ባደርኩ መጠን መንፈሴ እየተረጋጋ ልቦናዬም እየተበራታ በመሄዱ ወደ አፓርትማዬ እያመሸው መመለሱን ተለማመድኩት። ሌላው ቀርቶ ጌጣጌጦቼን ለማድረግ እንኳን ድፍረት ሊሰማኝ ጀምሮ ነበር። ለካስ በዚህ መሃል አንድ የከተማ ወንበዴ የእንቅስቃሴን ሁኔታ ሲያጠና ቆይቶ አንድ ምሽት ሲከታተለኝ ኖሯል። እኔም በደመ ነፍሴ በጨለማ ውስጥ አድብቶ የሚጠብቀኝ ሰው እንዳለ ተሰምቶኝ ሮጬ ወደ አፓርትማው ህንፃ በመግባት ወደ ክፍሌ በማምራት ላይ እንዳለው አንድ ጠንካራ እጅ ከየት መጣ ሳልል ከኋላ አፈነኝ። በቀጥታ ወደ ክፍሌ እንድገባም ከኋላዬ በጉሽም ይደስቀኝ ጀመር። ጓደኛዬ እንድታስጠለኝ በማሰብ ከእሷ ክፍል አጠገብ እንደደረስኩ ቀደም ሲል እንደተመካከርነው ግድግዳውን መታ መታ አደረግኩት። እሷም ወዲያውኑ በሯን ከፍታ ስትወጣ አይቷት ኖሮ እኔን በአንድ እጁ ይዞ በሌላው እጁ ሽጉጥ ደቀነባት። ከዚያም እየጎተተኝ ወደ እርሷ ክፍል ውስጥ አስገባኝ። ለካስ በዚያ ክፍል ውስጥ ቀደም ሲል የመጡ የእርሷም የትምህርት ቤት ጓደኞች ኖረዋል። ሰውየው ሁላችንም በሽጉጡ በማስፈራራት ከአንድ ግድግዳ ጥግ ካስቆመን በኋላ ጌጣጌጣችንን አንድ በአንድ ማስወለቅ ጀመረ። በዚያን ወቅት የእኔ ስጋት በመጨረሻ ላይ ይገለናል የሚል ነበር። ሀብልና ጉትቻችንን አምባርና ቀለበታችንን በሙሉ ካስወለቀና በየኪሶቹ ካጨቀ በኋላ የተቀሩትን በሙሉ እርስ በእርስ በማቆራኘት አሰራቸው። እኔን ግን በጭካኔ ወርውሮ ከምንጣፉ ላይ ካጋደመኝ በኋላ ቀሚሴን ወደ ላይ በመሰብሰብ ሙታንታዬን ከጭኖቼ መሃል ተረተረው። ወዲያውኑም ሱሬን ተቻክሎ በመፍታት ያለአንዳች ይሉኝታና ሀፍረት የግብረ ስጋ ግንኙነት ፈጸመብኝ። ይህን መሳዩን አሳፋሪና አስነዋሪ ግፍ እንዳይፈጽምብኝ እንባዬን በማፍሰስ ብለምነውም እርሱ ግን በአጸፋው በጭካኔ በሽጉጥ አፈሙዝ ካገጬ ላይ ስለመታኝ ከዚያን ወዲህ ዝም ብዬ የሚደርስብኝን ሁሉ ከመቀበል በስተቀር አማራጭ አልነበረኝም። የፈለገውን ከፈጸመ በኋላም ከዚያች ክፍል እንዳልንቀሳቀስ ማስጠንቀቂያ በመስጠት በሩን ከውጪ በላያችን ላይ ዘግቶብን ሄደ። እኛም ፍርሃቱ ሙሉ በሙሉ እስኪለቀን ድረስ ከዚያች ክፍል ንቅንቅ አላልንም። ምንም እንኳን ሀብትና ንብረታችን ቢዘረፍ፣ በእኔ ላይ ያንን መሰሉ በደል ቢፈጸም በሕይወትና በደህና መትረፋችን ሁላችንም አምላካችንን እንድናመሰግን አድርጎናል። በማግስቱ ወደ ፖሊስ ጣቢያ በመሄድ ስለደረሰብን ግፍ አመለከትን። መቼም ያ ሰው እንደለመደው እየተመላለሰ የፍትወቱ ማርኪያ እንደሚያደርገኝ የታወቀ ነው። ስለዚህ ከዚያ አካባቢ የምርቅበትን ሁኔታ ማመቻቸት አለብኝ። እስከዚያው ድረስ ግን ሌትም ሆነ ቀን እንቅልፍ በዓይኔ ያልዞር ብሎኝ ተጨነቅኩ። ደግነቱ ፖሊስ ያንን ወንጀለኛ ጠቁሞ ለሚያሳይ ሰው የ5,000 ዶላር ሽልማት እንደሚሰጥ ማስታወቂያ በማውጣቱ ሰውየው ለተወሰነ ጊዜም ቢሆን ከአካባቢው እንደሚሰወር በመገመት በመጠኑም ቢሆን የህሊና እረፍት አገኘሁኝ። መደበኛ ስራዬንም መከታተልን ቀጠልኩኝ። አንድ ምሽት ስራዬ ላይ ውዬ ወደ አፓርትማዬ በመመለስ ላይ እንዳለሁ ያንን ወንጀለኛ እኔ ከተሳፈርኩበት አውቶቡስ ውስጥ አየሁት። እሱም የተቀመጠው ከሹፌሩ ጀርባ በመሆኑ ከሾፌሩ ፊት ለፊት ባለውና ተሳፋሪውን በሚያሳየው መስታወት ውስጥ አይቶኝ ኖሮ ፈገግ ሊልልኝ ሞከረ። በሁኔታው ድንጋጤም መገረምም ሞላኝ። ግን ለምን? ያለፈውን የፈጸመብኝን በደል በመርሳት ይቅርታ እንዳደርግለት አስቦ ይሆን? ይህ አረመኔ በእኔ ላይ ስለፈጸመው ግፍ ይቅር ለማለት ብችል እንኳን ከዚያ በላይ የሆነ ማህበራዊ ግዴታ ነበረብኝ። በለመደው ሁኔታ እየተዟዟረ በሌሎችም እንስት እህቶቼ ላይ ተመሳሳይ ጭካኔ ተግባር እንደሚፈጽም አያጠራጥርም። ቀስ ብዬ ከዛ አውቶቡስ ላይ ተደብቄ በመውረድ በአካባቢው ላገኘሁት ፖሊስ ማሳወቅ ነበረብኝ። እንደ እድልም በአጠገቤ በመኪና የሚዟዟሩ የፖሊስ ኃይሎችን አግኝቼ ነገሩን እንደነገርኳቸው ወዲያው አውቶቡሱን በመከታተል ከሚቀጥለው ጣቢያ ላይ ያ ክፉ ሰው ሊያዝ ቻለ። እውነት ለመናገር እኔ በዛ ሳቢያ የ5,000 ዶላር ሽልማት አገኛለሁ የሚል ሀሳብም ምኞትም አልነበረኝም። ሆኖም ግን ፈቃዱ እግዚአብሔር ሆኖ በዚያም ንብረቴ ተዘርፎ ባዶ እጄን በቀረሁበት ወቅት ሰውየውን ያስያዝኩት እኔ በመሆኔ የብዙ ሺህ ዶላር ባለቤት ለመሆን በቃሁኝ። እንግዲህ ተስፋዬ በጨለመበት ወቅት እግዚአብሔር ባልታሰበ መንገድ እጥፍ ድርብ አድርጎ ካሰኝ። የእግዚአብሔርን ፍቅርና አባትነት ይበልጥ ተረዳሁት፣ አመንኩበት። በጦርነት ከምትታመስ አፍሪካዊቷ ኢትዮጵያ አውጥቶ ከረሃብና ከጉስቁልና አላቆ እነሆ ለአሜሪካ ምድር ማብቃት ብቻ ሳይሆን ባልታሰበ መንገድ የሺህ ዶላሮች ባለቤት አደረገኝ። እነሆ ረጅሙንና መራራውን ጉዞ ተጉዣለሁ። በመጨረሻም አምላኬና ጌታዬ ከድካሜ እፎይ ወደምልበት ሕይወት አድርሶኛል። በብዙ መከራ ውስጥ ያለፍኩትን ያህል አሁን ባለሁበት ሁኔታም አንዳንድ ነገሮችን ለማለት እችላለሁ። ከአሜሪካ ቆይታዬ አንድ ቀላል ሆኖም እጅግ ጠቃሚ የሆነ ትምህርት ገብይቻለሁ። ይኸውም አንድ ሰው ቆርጦ ለመስራት እስከፈለገ ድረስ ጨርሶውንም ስራ በማጣት ችግረኛ እንደማይሆን ነው። ለምሳሌ እኔ ያሻኝን ስራ አማርጬ ለመያዝ እንቅፋት የሆነብኝ እንደ ልብ መጻፍና ማንበብ አለመቻሌ ይሁን እንጂ ከዚህ በተረፈ ግን ባለኝ ሙያ የመቀጠር እድል ያጣሁበት አንድም አጋጣሚ የለም። እርግጥ ውስጥ ውስጡን የሚያብሰለስለኝ ከትውልድ አገሬ ከመውጣቴ በፊት የትምህርት ቤት በር ረግጬ አለማወቄ ነው። በሌላ በኩል ደግሞ እውቀት በትምህርት ቤት ግቢ ብቻ አለመወሰኑን በመገንዘብ በአያሌው ለመጽናናት ችያለሁ። ይህም በመሆኑ ነው በግሌ በመፍጨርጨር የራሴን ሕይወት የምታሳይ ብዬ የምገምታትንና በእኔ የሕይወት ውጣ ውረድ ውስጥ ሌሎች ሊማሩ የሚችሉት ቢያንስ አንድ ነገር ይኖር ይሆናል ብዬ በማሰብ ይቺን አነስተኛ መጽሐፍ ለአንባቢያን ለማበርከት የቻልኩት። በውስጥ ያለውን ሐሳብ የመግለጽ እድሉን በማግኘቴም ታላቅ እድለኛ ነኝ እላለሁ። በዚህ አጋጣሚ የማስተላልፈው መልእክት ለአንዱ አንባቢ ጥሞ ሌላውን ባይማርከውም ዞሮ ዞሮ ውስጣዊ ስሜቴን በዚህ መልኩ ለማስፈር በመቻሌ ለአምላኬ ታላቅ ምስጋናን አቀርባለሁ። እናንተ እግዚአብሔር ለእኔ የለገሰውን ይህን እድል ለእናንተም እንዳይነፍጋችሁ የዘወትር ጸሎቴ ነው። እግዚአብሔር የእኔን ሕይወት በብዙ ውጣ ውረድና ፈተና ውስጥ አሳልፎ ለዚህ ማብቃቱ የሚከተለውን መልእክት ለሕዝብ እንዳስተላልፍ በጎ ፍቃዱ በመሆኑ ነው። እነሆ እኔ በአሁኑ ወቅት በአሜሪካ ውስጥ የተረጋጋ ሕይወት በመምራት ላይ እገኛለሁ። መንፈሳዊ ሕይወቴን በተመለከተ በኖርፎልክ ቨርጂኒያ ውስጥ በሚገኘው የግሪክ ኦርቶዶክስ ቤተክርስቲያን አባል በመሆን ከአንድ ምዕመን የሚጠበቀውን አገልግሎት በማበርከት ላይ ስገኝ፣ በተጨማሪም የቨርጂኒያ ግዛት መከላከያ ኃይል ባልደረባ በመሆን የ3 ዓመት ግዳጄን ተወጥቻለሁ።
በሌላም በኩል በወጥመድ የተያዘች ወፍ ወይም Bird in a Cage እና የጥላ ውዝዋዜ Shadow Dance በሚባሉት ሁለት ፊልሞች ውስጥ ተዋናይ የመሆን እድልም አግኝቻለሁ። ከእንግዲህ የቀረኝ የማንኛውም አሜሪካዊ ህልም የሆነውን የግል መኖሪያ ቤቴን ከአንድ ባህር ዳርቻ መስራት ነው። ከዚያም በነጋ በጠባ በዳክዬና በባህር አዕዋፋት ጫጫታ ከእንቅልፌ መቀስቀሱን፣ የባህሩን ሞገድ ድምፅ በመስማት በአርምሞ መመሰጡን በታላቅ ናፍቆት የምጠባበቀው ነው። ቤቴም የእግዚአብሔርን ስምና ክብር በሚያወድሱ መዝሙሮችና ሙዚቃዎች ቃናና እንጉርጉሮ የተሞላ ይሆናል። ምናልባት እድሌ ተሳክቶ ቤቴን እንዲያዩልኝ ከምጋብዛቸው እንግዶች አንዱ እርሶ ቢሆኑ፣ ከበራፌ እንደደረሱ በሀገሬ ባህል መሰረት በመጀመሪያ እቅፍ አድርጌ ጉንጮችዎን እስማለሁ። ከዚያም ስለ ቤተሰቦ ደህንነት እንዲያወጉኝ አንዳንድ ጥያቄዎችን አቀርብሎታለሁ። የሚቀጥለው ስነ ስርዓት በሀገራችን ትልቅ ክብር የሚሰጠውንና ለሚወዱት እንግዳ የሚዘጋጀውን ግብዣ ቡና ማፍላት ይሆናል። ያፈላሉ ስነ ስርዓት የራሱ የሆነ ውበት ስላለው እንደሚደሰቱበት አልጠራጠርም። ልዩ ልዩ ዕጣኖችንና ሰንደሎችን በማጫጫስ ለቤቱ ጠረን ጣፋጭ የሽታ መዓዛ ማላበስ ነው። ለቡና ማጣጫ የሚሆን ቁርስ ማቅረብ ደግሞ ሌላው ግዴታዬ ነው። ምናልባትም እንደ ፈንዲሻ አይነት የቡና ቁርስ፣ አለበለዚያም እንጀራ በበርበሬ አሊያም በአዋዜ እየተመተሙ እንዲበሉ ባቀርብሎት ደስ ይለኛል። አንዳንዶች እንደሚሉት ጣሊያኖች ፒዛን መስራት የተማሩት እኮ የእኛኑ እንጀራ አሊያም አነባበሩን አይተው ሳይሆን እንዳልቀረ ነው። በሀገራችን ለትዳር ከፍተኛ ከበሬታ የሚሰጠው ስለሆነ ቡና በሚጠጣበት ወቅት አዘውትሮ ስለ ትዳር ጓደኛ ደህንነትና ስለ ልጆቹ ሁኔታ ይነሳል። እኔም ቡናዬን እየጠጡ ስለዚሁ ጉዳይ እንዲያጫውቱኝ እጋብዞታለሁ። የሀገሬን ባህል በማስመልከት አንዳንድ ነገሮች መጻፌ አንባቢዎቼን ለማሰልቸት ሳይሆን ስለማያውቁት ኢትዮጵያ ባህልና ወግ ለውጪዎቹ በመጠኑም ቢሆን እውቀት ለመፈንጠቅ ነው። ምንም እንኳን ቀደም ሲል እንደገለጽኩት በአሜሪካ ሕይወቴ እጅግ ደስተኛ ብሆንም ስለ ኋላ ቀሩ አፍሪካ ባሰብኩ ቁጥር ግን ማዘንና መጸጸቴ አይቀርም። እርግጥ በአሜሪካም ውስጥ ቢሆን አልፎ አልፎ ጭቆናና በደል ይፈጸማል። ሆኖም እንደ አፍሪካ የእርስ በርስ ውጊያ፣ ግድያ፣ ዝርፊያና ጥላቻ የሚንጸባረቅበት ሌላ አህጉር የለም። ኢትዮጵያ የገናናውና ታላቁ ንጉሥ ሰለሞንና የዝነኛዋ ንግስት የንግስት ሳባ ግንኙነት ውጤት የሆነች ረጅምና አኩሪ ታሪክ ያላት ሀገር ናት። ያም ትውልድ ሲወራረድ ቆይቶ እነሆ ከአሁኑ ክፍለ ዘመን ኢትዮጵያውያኖች ላይ ደርሷል። እንግዲህ ይህን ታሪክ ሳንረሳው ሁላችንም ተባብረን ለታሪክ መዘከርም ብሩህ የሆነ ውርስ አስረክበን እንለፍ። መላው የዓለም ሕዝብም ለዚህ ታላቅ ዓላማ እንዲተባበረን የምንጊዜም ጸሎቴ ነው። በመጨረሻም ሁላችሁንም ከልብ እንደምወዳችሁ ለመግለጽ እወዳለሁ። መዲና።